አላወጣም። ስለዚህ ሁለት ሰዎች መቃጠል አለባቸው። ለዚህ አርበኛ ደረጀ ታጭተዋል። አርበኛ ደረጀ ደግሞ በፋኖ ትግል ውስጥ በዚህ ደረጃ ስማቸው ተብጠልጥሎ ሀብቴን አዋርደው በዚህ ደረጃ መግለጫ ካወጡ ነገ የፖለቲካ implication ኑን በሚገባ ይረዳሉ። ስለዚህ እኔ እነ ፋኖ ምስጋናው አንዱ ዓለምና ዶክተር ምስጋናው አንዱ ዓለምና ፋኖ አያሌው መንበሩ የሚባሉ ሰው ፈጥረው መግለጫውን ካላስወጡ እኔ ጤነኛ የሆነ የፋኖ አመራር ጎንደር ላይ መግለጫ ያወጣል ብዬ አላስብም። ካወጣም ደግሞ የፖለቲካ ሞት ነው የሚሞተው። አለቀ። CV ህ ከሻለቃ መሳፍንት እኩል ካልተገነባ፣ CV ህ ከጀግናው አርበኛ ሀብቴ እኩል ካልተገነባ፣ ዛሬ ሀብቴና ሻለቃ መሳፍንት ላይ የፖለቲካ ሴራ መስራት ምንድን ነው? አይጥ ለሞቷ የድመት አፍንጫ ታሰጣለች ነው። Politically ሲጥ አድርገው ይገሉዋል። Politically ማለት ነው። በቃ አለቀ። አርበኛ መሳፍንት ስማቸው ግዙፍ ነው። ብትቦረቡረው ብትቦረቡረው ልትገነድሰው አትችልም። አርበኛ ደረጀ ይሄንን ይረዳሉ። ብቻቸውን እንዲህ አይነት የፖለቲካ risk መውሰድ አይፈልጉም። ስለዚህ እስክንድር የሚፈልገውን መግለጫ እስካሁን አላገኘም። ነገ ከነገ ወዲያ ሊያገኝ ይችላል። ፋኖ ሊገዛ ይችላል። ወይም እንደተለመደው ጌታ አስራደ ከነሙሉ አሽሙሩ መጥቶ የፋኖ በላው እብቅ ምናምን እያለ መግለጫ ሊያወጣ ይችላል። የጌታ አስራደ ቡድን በነገራችን ላይ እነ ሳሙኤል ባለድል ላይ artificial ጸጉር ሰክተው ያበዱ ብሎ መግለጫ ያወጣ ነው። ስለዚህ ለእስክንድር እሺ፣ ቆይ አንዴ ቤቲ ላስገባት፣ እድል እሰጣችኋለሁ። ዛሬ አወያያችኋለሁ። እነ ጃል አዲስ ታይምስም በእስክንድር የፖለቲካ ሴራ ላይ አስተያየት እንዲሰጡን እድል እንሰጣቸዋለን። ቤትዬ mute ካረግሽ እሺ፣ thank you። So አርበኛ ደረጀ እንዲህ አይነት risk መውሰድ አይፈልጉም። የፖለቲካ ሚዛኑን እያዩ ነው። እስክንድር insecured ሆኗል፣ desperate ሆኗል። ያቺ መግለጫ እስክትመጣ ድረስ እጃችን ታስሯል ይላል። So የዛሬ ፖለቲካ ላይ እንቀጥል። ግን የዛሬው ላይ ቅድም መርሳት የሌለባችሁ መጀመሪያ ላይ እና አርበኛ ደረጀ ደርሰው ስልኩን የማያነሱት በክህደት እንደሆነ አምኗል። ደርሰዋል። ለምን እኔን ትጠይቀኛለህ ይለዋል። ሁለተኛ cross check ያደርገዋል። መስቀለኛ አይ ቤቲ መልእክት ካለሽ ማስተላለፍ የፈለግሽው ካለ በመሀል ላስገባሽ። ቤቲ mute ነሽ።
አሸንፈናል።
Okay።
እየዘለልኩ ነው እኔ ለራሴ ቤት አልችለኝ ብሏል ዩሪዬ። ሀሳብህን እንዳልበታተንብህ ቀጥል። ለማንኛውም እኔ እየተንጎራደድኩ ነው ቤቴ ገና ቀጥላለሁ፣ ጨፍራለሁ።
አይ ተንጎራደጅ ተንጎራደጅ።
የአማራ ብሔርተኛ ያሸንፋል። እኛን የደበደባችሁ ሁሉ ሀሳብህን በቃ ካሜራ ላጥፋ፣ ከዛ ቀጥላለሁ። ዩሪዬ
መልእክት ካለሽ ግን ላስገባሽ በመሀል ችግር የለውም።
ዩሪዬ እኔ ነፍሴ ዛሬ ልነግርህ አልችልም። በቃ ቅጂውን ከሰማው በኋላ በመጀመሪያ የፑችዬ ልደት ነው። 15 ዓመት ሆኗታል ፑችዬ።
እንኳን አደረሰሽ በይልን።
እሺ እና አመሰግናለሁ ዩሪዬ። የእሷን ልደት እያከበርኩ ግን በቃ የድምፅ ቅጂውን ምናምን እየሰማሁ ወይ እኔ አላምንም፣ እኔ አላምንም፣ እኔ አላምንም እኔ አላምንም እያልኩ ነውና፣ ለማንኛውም ሀሳብህን ጨርስ፣ ከዛ በኋላ እመጣለሁ ዩርዬ። ለማንኛውም የአማራ ብሔርተኛ ያሸንፋል። አማራ አሸንፏል፣ አሸንፏል። በቃ አሸንፈናል። አመሰግናለሁ። በቃ አዳምጣለሁ ማይኬን ዘግቼ።
እሺ።
Happy birthday ለምትሉ ለፑችዬ
Happy birthday በያት።
15 ዓመት ሆናት አብራችሁ ስትሰድቧት ስትዘቀዝቋት የነበረችው ልጄ ፑችዬ 15 ዓመት ሆናት። ስንት ዓመት እንደሰደባችኋት ግን ታውቃላችሁ? ፑችዬ ስንት ዓመት ነው የሰደባችኋት? በእኔ ምክንያት ስትዘቀዝቋት፣ በእስክንድር ነጋ ምክንያት ስትዘቀዝቋት። ፑችዬ ፑችዬ ስንት ዓመትሽ ነው? ስንት ዓመትሽ ነው? T'as quel âge? ዛሬ ስንት ዓመትሽ ነው?
14 ans.
No.
15 ans.
15 ዓመት በፈረንሳይ 15።
Happy birthday ብለናል። እኔ French አልችልም፣ ግን Happy birthday።
Merci. አመሰግናለሁ። እና ዩሪዬ በቃ እኔና ሻምፓኝ ልክፈት እንደ ዩሪዬ ምን ይሻላል?
ኧረ መብትሽ ነው፣ ይቻላል።
እ? ምን ይሻላል? ሻምፓኝ
እና አዲስ ታይምስ ያው ወተት ምናምን ይዘው ቁጭ ብለዋል ብዬ አስባለሁ። ለጨጓራ ምናምን።
የጾም ያርጉት ግን የጾም
ሰውዬ ይሻላል። እሺ።
የጾም ወተት ያርጉት። ለማንኛውም ዩሪ ሀሳብህን ጨርስ፣ እያዳመጥኩ ነው። በጣም ደስ ብሎኛል፣ ደስ ብሎናል፣ ደስ ብሎ አሸንፈናል፣ ደስ ብሎናል። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ የአማራ ልጆች እንኳን ደስ ያላችሁ። ጊንጦቹ ተበጣጥሰው እየወደቁ ነው ብያለሁ ዩርዬ።
እስክንድር ነጋ ያው ተበጣጥሶ እየወደቀ ነው ከትግላችን።
አረንጓዴው እባብ፣ አረንጓዴው እባብ ተበጣጥሶ እየወደቀ ነው። በቃ እኔ ከቃል በላይ ነው ዛሬ ብቻ። ባሌ እዚህ ፊት ለፊት ቁጭ ብሎ ይጎማለልብኛል፣ ያፈጥብኛል። እኔ ምን እንደማረግ ግራ ገብቶኛል። በቃ ተጣልቶኛል። የሚገርማችሁ ነገር
It's okay፣ አይጣላሽም። የድል ቀን ስለሆነ ችግር የለውም።
አንተ ተጣልተኛል እ ምን እያልክ ነው? ምንድነው የምትጎማለልብኝ? ምንድን ነው የምትጎማለል? በቃ እሺ። እና ደህና ደሩልኝ ለሁላችሁም። በጣም ነው የማመሰግነው። በጣም ነው የምወዳችሁ። ምንድን ነው የምትጎማለልብኝ? አማራ አይደለህ እንዴ?
ሰላም ብለን
አላለህም? እስክንድር ነጋ አሁን እየሆን እላለሁ።
ስለ እንትኑ ጠይቅ።
ስለምኑ?
ደብዳቤ።
ዩሪ ምን እያለ መሰለህ?
እሺ።
ምን አለ?
የተደራደረው አይደለም ወይ?
አዎ፣ ደብዳቤው ምንድን ነው? Okay፣ መጠጥ ነገር አሳይቷል መሰል። ደብዳቤ አሁን ደብዳቤ
ጽፈው ለልጁ ልከው ነበረ እና ልጁ ታሰረ እያሉ ነው። ይሄ ደብዳቤ ከማን ጋር ነው የሚጻጻፉት? ማን ነው ሲያሰረው?
ያው እሱን ነው ቅድምም ሳውራ የነበረው። ደብዳቤው በግልጽ ለመንግስት ኃይል የተጻፈ ደብዳቤ ነው። ስሙንም መጥቀስ ያልፈለጉት ለዛ ነው። ያው የማሰርም አቅም ያለው በአሁኑ ሰዓት መንግስት ነው። ስለዚህ በፊት በሰላም ያካሂዱ የነበረው ግንኙነት አሁን ላይ መንግስት ሀሳቡን ቀይሮ መልእክተኛውን አስሮባቸዋል ማለት ነው የኛ ትንተና።
ይሄው ነው ያው ጥያቄውስ። ለማንኛውም ዩሪ አመሰግናለሁ። ለማንኛውም በቃ እኔ አዳምጣለሁ።
Have fun። መልካም ምሽት። Happy birthday በይልን ቡቹ።
Thank you ዩሪዬ፣ አመሰግናለሁ። ሁላችሁም ግን አለሁኝ። እሺ አዳምጣለሁ። ገና ዩሪ ዛሬ ሳልጨፍር
አይ ከፍትልሻለሁ። አሁን ቶሎ ጨርስ።
ጨፍሬ ነው ዛሬ የምወጣው። ከዚች ንቅንቅ አልልም እኔ። እሺ።
እሺ ቤቲ ቻው። የቲክቶኳ ድምቀት ቤተልሔም ዳኛቸው ናት። አርቲስት ቤተልሔም ዳኛቸው she's good። በዚህ ትግል ላይ በጣም ትልቅ አስተዋጽኦ ነው ያደረገችው እንደምታውቁና የእሷን ደስታ ማየት ያስደስተናል። So okay፣ ወደ ውይይታችን እንቀጥል። የእስክንድር ነጋን ንግግሮች ነው አይደል analyze እያደረግን የነበረው። So የትላንት ንግግሩን analyze አደረግን፣ የዛሬ ፍላጎቶቹን analyze አደረግን። ምናልባት ዛሬ ላይ አርበኛ ደረጀ ደርሰዋል ብሎ አራቴ የጠየቀውን ጥያቄ ዛሬ የሚለው ሀረጉ ላይ ደግሞ አምጥቶ አርበኛ ደረጀ ጉዞ ላይ እንደሆኑ ገምተን ነበር ብሎ ያስቀምጠዋል። እሱን አንተ አረጋገጥክልን ይለዋል። ከላይ ግን አላምንህም አብረህ ነው እያሱ ካንተ ጋር ነው ምናምን ብሎ የደመደመው ነው። So እሱን አረፍተ ነገር አማሮች እንግዲህ አማርኛን እንደ ልባችሁ እንደምታፍታቱ ታውቃለሁና ነገ ከነገ ወዲያ የእስክንድርን የሴራ ክህሎት ያየንበት ቅጂ ስለሆነ በደንብ ከኔ በላይ analyze እንደምታደርጉት አውቃለሁ። እኔ just talking point ወደ እናንተ መወርወር ነው የኔ ኃላፊነት። እስኪ እንቀጥል፣ እንስማው።
ዛሬም ስብሰባ አይሳካላቸውም። አሁን ምንድን ነው፣ ከእነሱ መካከል አንድ ሁለት ሶስት ሰው ወጥቶ ይሄንን ውሳኔ በስራ አስፈጻሚ ኮሚቴ ደረጃ እንደማያውቁትና በግል እንደወጣ መናገር ከቻሉ እሰየው። ይሄንን የማያደርጉ ከሆነ ግን ይበላሻል። አሁን ደሬን ቢሆን ወጥቶ
በቃ ይችን ቃል ያዟት። የእስክንድር የመጨረሻው ተስፋ ይቺ ደብዳቤ ናት። አሁን ካልሆነ ምን አለ? ካልሆነ ምን አለ? ይቺ ደብዳቤ ካልወጣች አማሮች የሰማ አማራ ይጻፍልኝ እስኪ። ካልሆነ ምን አለ? ካልሆነ ያለውን ጻፉልኛ። አልፏችሁ ከሆነ በጣም ነው የማዝነው። ሶስት ሰው ይበላሻል። አፄ ልብነ ድንግል በጣም ነው የማመሰግነው። በቃ እስክንድር የመጨረሻ የሲቃ ድምፅ ናት። ድርጅቱ የሞተ እቺ ነፍስ ከስጋ ስትነጣጠል የመጨረሻ ህቅታ ምናምን ብሎ የምትነጣጠለው part አለች አይደል? እሷ ላይ ነው ያለው። ሶስት ሰው ወጥቶ መግለጫ ያውጣ ይላል። በኋላ ላይ ትሰሙታላችሁ። እኛ እጃችን ታስሯል ይላል። አንተ ድርጅታዊ ስራ ለምን አትሰራም ሲለው እኛ እጃችን ታስሯል ይላል። Of course እጅህ ታስሯል። ሻለቃ መሳፍንትን ተጋፍጠህ እጅህ ላይታሰር አይችልም። ሀብቴን ተጋፍጠህ እጅህ ላይታሰር አይችልም። It's obvious። እኛ ተናግረናል። በቀደም ለታ የአማራ ፋኖ በሸዋ እዝ ቤት ስለዚህ ህዝባዊ ድርጅት ሳወራ ምንድን ያልኩትኝ? ህዝባዊ ድርጅቱ መጀመሪያ ላይ ኮትና ሱሪ ኮፍያ ለብሶ እንደ ቆመ ሰው አስቡት አልኳችሁ። ሻለቃ መሳፍንትና ሀብቴ ከዚህ ድርጅት ሲወጡ ሰውየው ከኮትና ከሱሪው ወጥቷል። ከኮትና ከሱሪው የወጣን ሰው ሄዷል ጥሏቸው። ኮትና ሱሪውን ከዚህ በኋላ ወይ በመስቀያ ነው የምታቆመው ወይ ተጣጥፎ ይወድቃል። በቃ አለቀ። ሌላ ምንም ምርጫ የለውም። ሰውየው ወጥቶ ሄዷል። በዚህ አፋድ ውስጥ የነበሩት ሰው ሻለቃ መሳፍንት ነበሩ። እሳቸውን አንጓጠህ የበላይ ጠባቂ ድሮም አያስፈልገኝም ስትል አሃ አባት አርበኛዬን ከነካህማ እኔም ወጥቻለሁ ብሎ ሀብቴ ወጣ። ስለዚህ ሰውየው ጥሎ ሄዷል። ኮትና ሱሪህን ታቅፈህ ቁጭ ብለሃል። አሁን ሶስት ሰው ወጥቶ መግለጫ ያውጣ፣ ያለበለዚያ ሰው ወጥቶ ይሄንን አውግዞ እንደማያቅ የስራ አስፈጻሚው እንደማያቅ ካልተናገረ ያለበለዚያ ነገር ይበላሻል አለ። ነገር አይደለም የሚበላሸው፣ ሴራ ነው የሚበላሸው። እኛ እናውቃለን። የሚበላሽ ነገር የለም። የሚበላሽ ሴራ ግን አለ። የተለመደው የእስክንድር ሴራ divide and conquer፣ ወንድማማቾችን ለሁለት መከፋፈል፣ ከዛ ከፋፍለ መግዛት። Okay፣ ልክ ሞዛምቢክ ውስጥ ፖርቹጋሎች ምንድን ነው ያደረጉት? ኡጋንዳም ምናምን አድርገውታል። ቅኝ ገዢዎች divide and conquer። አንድ ወቅት ላይ ምን ያደርጉ ነበር? ህዝብን አፍንጫው ቀጥ ያለና አፍንጫው ቀጥ ያላለ ምናምን ብለው ለሁለት ይከፍላሉ። እናንተ አፍንጫችሁ ቀጥ ያለ race ናችሁ፣ እናንተ አፍንጫችሁ ቀጥ ያላለ። አሁን ይሄ ሩዋንዳ ውስጥ የሆነ ነው የምነግራችሁ። ከዛ የሆነ ወቅት ላይ ወንድማማቾች ለሁለት ከፈሏቸው። ወንድማማቾች ናቸው እንግዲህ። አንደኛውን አፍንጫው ቀጥ ያለ ይሄ ከሰልካካው ወገን ጋር አቆሙት። ሁለተኛውን ደግሞ አፍንጫው ቀጥ ካላለ ትንሽ አፍንጫው ደፍጠጥ ካለ ሰዎች ጋር አቆሙት። ሁለት የሚገዛ አካል ፈጠሩ ማለት ነው። Divide and conquer። ዓለም ላይ ያለው divide and conquer በዚህ ደረጃ ነው። የአማራ ውስጥ እስክንድር ነጋ ያካሄደው divide and conquer ከፋፍለህ ግዛ ሞዛምቢክ ውስጥና ሩዋንዳ ውስጥ የተካሄደው አይነት ነው። ወንድማማቾችን አፍንጫችሁ ሰልከክ ያለ በዚህ በኩል፣ አፍንጫችሁ ሰልከክ ያላለ በዚህ በኩል፣ እናንተ የተለያችሁ ናችሁ፣ እናንተ የተለያችሁ ናችሁ፣ በሉ አሁን ተጨፋጨፉ። Divide and conquer። ለምን? ለእኔ አገዛዝ እንዲያመቸኝ። በዚህ እይታ አርበኛ አሰግድና መከታው አንድ ላይ እንዳይቆሙ ተደረገ። ወንድማማቾች ማስረሻ ሰጤና ዘመነ ካሴ አብረው እንዳይቆሙ ተደረገ። ባይ ጭምር የአክስትን ሙሀቤና ጀግናው መሬ ወዳጁ አንድ ላይ እንዳይቆሙ ተደረገ። ታዲያ ከዚህ በላይ divide and conquer አለ? ሩዋንዳ ውስጥ እንኳን ወንድማማቾችን ለሁለት እንደው ይሄ special case ስለሆነ ነው የሩዋንዳ genocide መጽሐፍ ላይ ተጽፎ ነው የምታገኙት። Okay፣ በሩዋንዳ genocide ውስጥ በተካሄዱ የመነጣጠል ስራዎች እንግሊዞች በዚህ divide and conquer mastermind ናቸው። ዓለምን በዚህ ነው ከፋፍለው ነው የገዟት። ፖርቹጊዞች ይሄን አድርገውታል። ስፔኖች ይሄን አድርገውታል። ሩዋንዳ ውስጥ የተደረገው እንደ special case የሩዋንዳ genocide ላይ የተጻፈ ነው የምነግራችሁ። ወንድማማቾች በሁለት race ከፈሏቸው። ያን ያህል brutal ነበር divide and conquer። እስክንድር ነጋ ይሄንኑ ሞዴል ይዞ መጥቶ ነው ወንድማማቾችን የሰነጣጠቀው አይደል? አሁን ላይም ያለን ምንድን ነው? መግለጫውን ሶስት ሰው ፈልጉ። ሶስት ሰው ፈልጋችሁ ይህን መግለጫ ካላወጣችሁ ግን ነገር ይበላሻል፣ ሴራ ይበላሻል፣ ያበቃልኛል። በአማራ ትግል ውስጥ ከዚህ በኋላ እንደ ልቤ መከፋፈል አልችልም፣ እጄ ታስሯል እያለ ነው። እጁን ያሰሩት አካላት ደግሞ ሻለቃ መሳፍንት ይባላሉ፣ ሀብቴ ወልዴ ይባላል። አርበኛ ደረጀ ጉዞ ላይ ነኝ በሚል መግለጫውን አዘግይተውታል። ምክንያቱም ነገ ሊያመጣ የሚችለውን የፖለቲካ consequence ይረዳሉ። ምናልባት እንደ ጌታ አስራደ አይነት ሰው፣ እንደ ዶክተር ምስጋናው አይነት ሰው ልታገኝ ትችላለህ። ወገናቸውን ማንጓጠጥ፣ ማዋረድ፣ መካድ የማይሰለቻቸው፣ ምናልባት እንደ አያሌው መንበር አይነት አማራውን መከፋፈል የዕለት ተዕለት እንጀራው የሆነ ሰው ልታገኝ ትችላለህ። የእነሱን የፋኖ clique ተጠቅመህ ዛሬም አርበኛ ሀብቴን ገልብጬ የሚገለበጥ ስብዕና የለውም። በአማራ ፖለቲካ ውስጥ በደም የተጻፈ ታሪክ ያላቸውን ሰው መገልበጥ አትችልም። Okay፣ ፋኖ አረጋ እኔ ይህን ያህል ሰው ተኩሼ ማርኬያለሁ ገድያለሁ፣ እስክንድር ምን አርገሃል ሲሉህ በደም በላብ የተጻፈ፣ በመስዋዕትነት የተጻፈ መስዋዕትነት ነው። አለቀ። ይህን ማሸነፍ አትችልም። አሁን ላይ ቅድም ምናልባት ከታችን ማስደምጠው ላይ እጄ ታስሯል ይላል። እጅህ እንደታሰረ አምነህ መሄድ ነው። So ትላንትም አልተሳካም፣ ዛሬም አልተሳካም የእስክንድር ሴራ። Okay፣ እንደሱ ከሆነ ምን እያሰበ ነው? እንቀጥል።
ምንም ችግር የለውም። ምንድን ነው ድብብቆሹ? እሱም ወጥቶ በዚህ
ሌላ interesting ቃል፣ አቶ አርበኛ ደረጀን ለምን ይደበቃሉ ይላቸዋል። ምንድን ነው ድብብቆሹ ይላል። ተስፋ የመቁረጥ ቃል፣ ተደበቁኝ እያለ ነው። መንገድ ላይ ሳይሆኑ መንገድ ላይ ነኝ አሉ። ደርሰው ሊያናግሩኝ አልፈለጉም። በስልክ ላገኛቸው አልቻልኩም። አንተም ኢያሱ ከጎን መልሶ ደግሞ ምን ይላል? ሶስት ሰው ወጥቶ መግለጫ ይስጥ፣ ይሄን ካልተናገሩ ነገር ይበላሻል ይልና ደረጀም ወጥቶ ይናገር። ምንድን ነው ድብብቆሹ ይላል። አትደበቁ፣ ውጡና መግለጫ ስጡ ለሴራ እንዲመቸኝ እያለ ነው። እሳቸው በእስክንድር አባባል ለምን ተደበቁ? እኔ ተደብቀዋል ብዬ አላምንም። እኔ የወንድሞቻቸውን ምክር እየሰሙ፣ እያሰላሰሉ፣ እያሰቡ ለአማራ ረዱ የእስክንድርን ፖለቲካ game over ሊሉት ዳር ላይ የቆሙ በርካታ ፋኖዎች እንዳሉ ተረድተው ራሳቸውን የፖለቲካ ጭዳ ላለማድረግ እየሰሩ ነው አርበኛ ሀብቴ። በእስክንድር ግምገማ ግን ተደብቀዋል፣ ድብብቆሽ ይቁም፣ ወጥተው ይናገሩ ይላል። በእስክንድር ግምገማ ለምንድን ነው የማይናገሩት የሚለውን ቀጥሎ ይተነትነዋል።
ደረጃ ቢናገር ጥሩ ነው። እሱ ምንድን ነው ያለው? እኔ አሁን ወጥቼ ብናገር በዛ በኩል ምን እያሉ ነው? ደረጀ ብቻ ነው ብናገር በዛ በኩል አሁን ዳሬም ቢሆን ወጥቶ ቢናገር ምንም ችግር የለውም። ምንድን ነው ድብብቆሹ? አሁን እሱም ወጥቶ በዚህ ደረጃ ቢናገር ጥሩ ነው። እሱ ምንድን ነው ያለው? እኔ አሁን ወጥቼ ብናገር በዛ በኩል ምን እያሉ ነው? ደረጀ ብቻ ነው ይሄን ነገር የሚቃወመው፣ ሌላ ሁሉ ተስማምቷል እያሉ ነው። እኔ ብናገር ያንን የሚያረጋግጥ ነገር ይሆናል። ስለዚህ ሌሎች ጋር አብረን ብንናገር ይሻላል ነው ያለው። እንትና ተናግሮ ማነው ዘመነ ተናግሮ ነበረ።
ወደዚህ አልመጣም። ይሄኛውማ ሌላ ራሱን የቻለ delusion ነው። እስክንድር ነጋ አይምሮ መታወኩን ያረጋገጥኩበት ንግግር ነው በዘመነ ካሴ ላይ። እሱ ላይ ከመምጣቴ በፊት አርበኛ ደረጀ የፖለቲካ ማፈግፈግ አፈግፍገዋል። መግለጫ መስጠት አይፈልጉም። ስራ አስፈጻሚ ኮሚቴውም መግለጫ መስጠት አይፈልግም። እኔ አሁን ወጥቼ ብናገር እሱ ብቻ ነው እባላለሁ። አንድ ሰው ለምን እሱ ብቻ ነው እባላለሁ ብሎ ይፈራል? ምክንያቱም እሱ ብቻ ስለሆነ ነው። አለቀ። ሙሉ ኃይል ከጀርባህ ቢኖር እሱ ብቻ ነው እባላለሁ ብለህ አትፈራም። Reality ን መጋፈጥ ነው ያለብህ። እኔ እሱ ብቻ ነው ልባል እችላለሁ ብዬ መግለጫ የማልሰጠው እሱ ብቻ ነው የምባል ከሆነ ነው። ከጀርባዬ በርካታ ፋኖዎች ካሉ፣ legitimate cause ካለኝ፣ አብዛኛው እዝ የኔን ጉዳይ ካመነ ወጥቼ ነው መግለጫ የምሰጠው። አርበኛ ደረጀ ግን ይህንን ሁሉ አይተዋል። In fact አርበኛ ደረጀ ነገ ከነገ ወዲያ ስህተት ካልሰሩ brilliant የሆነ የፖለቲካ move ነው ያደረጉት። እስክንድር የፖለቲካ ሞት እየሞተ እንደሆነ በአማራ ትግል ውስጥ ተረድተዋል። ከእስክንድር ጋር ለመሞት የቆረጡ የፖለቲካ ሞት ምናልባት ወጥቶ ወደ አሜሪካ ሊሄድ ይችላል፣ ወይም በአማራ ትግል ውስጥ የሚገባውን ቦታ ሰጥተውት አብሮ ሊታገል ይችላል። ነገ በሚኖረው ስልጣን ላይ የሆነ የሆነ ከረባት ለብሶ ምናምን የሆነ ቢሮ ሊያስቀምጡት ይችላል። እስካሁን የተፋለጠው ለስልጣን እንደሆነ ስለገባኝ ማለት ነው። ነገር ግን የፖለቲካ ሞት እየሞተ ነው እስክንድር። አሁን ነቅቶ ከዚህ የፖለቲካ ሞት የማይወጣ አካል የፖለቲካ ድንዛዜ ያለበት ብቻ ነው። መከታው በእርግጠኝነት አሁን ከአማራ ፋኖ የሸዋ እዝ ጋር ንግግር ካልጀመረ ፖለቲካ አይገባውም ማለት ነው። ኮሎኔል ፋንታሁን ሙሀቤ በእርግጠኝነት የምነግራችሁ እስከ ትላንት ወዲያ ድረስ ሀብቴን ድርጅት ጥሎ፣ መከታው እስከ ትላንት ወዲያ ድረስ ሀብቴን ድርጅት ጥሎ እንደማይወጣ እርግጠኛ ነበር። መረጃው ስላለኝ ነው ይህን የምናገረው። መረጃ አላቃትም፣ ያለኝን ነገር አልነግራችሁም። Fact ኡን ግን ነግራችኋለሁ። ሌላ መረጃ ልስጣችሁ። ኮሎኔል ፋንታሁን ሙሀቤ እና መከታው አምሳሉ የውጭ የዲያስፖራው ኮሚቴ ገንዘብ ሰብሳቢ ሆኖ መሾሙን አያውቁም። ደብዳቤው መውጣቱ ራሱ አልተነገራቸውም። ሲሰሙ ደንግጠዋል። ሁለቱም እያደመጡ ከሆነ ይህንን እውነታ ያውቃሉ። ኮሎኔል ፋንታሁን ሙሀቤና መከታው አምሳሉ መሾሙን የሰሙት ደብዳቤ ወጥቶ መውጣቱ በኋላ ነው የተነገራቸው። ደብዳቤውን ራሱ የሰሙት አሁን ልገልጻቸው በማልፈልጋቸው ነገሮች ነው የሰሙት። አያውቁም ነበር። በኋላ ላይ እስክንድር ይሄንን ምን ብሎ ያረጋግጥልኛል? መከታውና ኮሎኔሉ በአምሳሉ ሹመት አልተስማሙም ይላል እስክንድር ራሱ ባንደበቱ፣ አስደምጣቸዋለሁ። ይሄን fact እኔ ያውቅ ነበር። መከታው ደንግጧል። የምን ደብዳቤ ነው የወጣው? ይሄ ደብዳቤ ወጣ፣ ምንድን ነው እስኪ ንገሩኝ፣ ደብዳቤውን ላኩልኝ ምናምን ያለው መከታው። ኮሎኔል ፋንታሁን ሙሀቤ ደብዳቤው ሲነበብላቸው በጣም ነው የደነገጡት። ምን ማለት ነው? እስክንድር የፖለቲካ ሴራውን የሚጠቀምባቸው ሰዎች አሉ። ዶክተር አምሳሉ ሲሾም የአማራ ፋኖ በወሎ ተብሎ ከስር ተጽፏል። የአማራ ፋኖ በሸዋ ጠቅላይ ግዛት እዝ ከብሎ ተጽፏል። መከታውና ኮሎኔል ፋንታሁን ሙሀቤ አያውቁም፣ አልተስማሙበትም። ሀብቴም አልተስማማም። ስለዚህ እነዚህ ሰዎች የአምሳሉን አላጸደቁትም። ማን ነው በጉልበት ያወጣው? ጌታ አስራደና ዶክተር ምስጋናው ከእስክንድር ጋር በመተባበር። አሁን ላይ ጌታ አስራደ፣ ዶክተር ምስጋናው፣ እስክንድር አንድ ላይ ነው የሚሰሩት። ይኸውላችሁ እችን ብዬ ወደ ቀጣዩ ንግግር ልሂድ። አሁን ኮሎኔል ፋንታሁን ሙሀቤ በነገራችን ላይ ቤቱ ሪፖርት ተደርጓል፣ ቀይ ነው የሚያሳየው ምናምን እና copy link አድርጋችሁ በጣም ካላስለቀቃችሁት በቂ ሰው አለ፣ ግን አስለቅቁት። ዞሮ ዞሮ አማራው ጋር በደንብ መድረስ ስላለበት ማለት ነው። ይችን ነገር መልእክት ላስተላልፍና ልዝጋ። የአርበኛ ደረጀን ያህል የፖለቲካ ብልሃት የሌለው ሰው በአሁን ሰዓት በፋኖ ትግል ውስጥ አብሮ ከእስክንድር ጋር የፖለቲካ ሞት እየሞተ ነው። ኮሎኔል ፋንታሁን ሙሀቤ፣ መከታው፣ አርበኛ ደረጀ እስክንድርም busy ነኝ ብለው፣ ረጅም መንገድ ላይ ነኝ ብለው process ኡን አሽተው ሚስጥራዊ ስብሰባ ውስጥ እየተሳተፉ የእስክንድርን ስልክ avoid አድርገው የኃይል ሚዛኑን እያዩ ያሉበትን መንገድ ይሄንን የፖለቲካ ብስለት መጠቀሚያ መሆናችሁ ውስጥ እያዘቀዘቀ ነው። ጀንበሩ እየጠለቀ ነው። ከዚህ በኋላ የእስክንድር ነጋ፣ የታላቁ እስክንድር ነጋ ፖለቲካ በአማራ ፖለቲካ ፈለል ሊቀጥል አይችልም። አሁን ላይ ራሳችሁን ካላዳናችሁ፣ አሁን ላይ እንደ ሻለቃ መሳፍንት በጀግንነት ወጥታችሁ ከጀግኖቹ ጎን ካልተሳተፋችሁ፣ this is the time። ማን ነው ባለተራው? አንደኛው የእሳት ቀል ኢንጂነር ደሳለኝ፣ መሬ ወዳጆ፣ ዘመነ ካሴ፣ ባዬ ቀን ነው። የአማራ እምባ አባሽ ሁለተኛው ንጣፍ አስደንጋጭ በሆነ ሁኔታ አባት አርበኞች ተቀላቅለውታል። የአማራ የእሳት ቀለበት በሶስት ንጣፍ በአራት ንጣፍ እየተገነባ ነው። ሻለቃ መሳፍንት ገብተዋል። ሌላው የቀረው puzzle ላይ የሚሰካው ጀግና የትኛው ነው? ይህንን ነው እየጠበቅን ያለ ነው እኛ።
ሳይረፍድ፣ ምናልባት ነገ ከነገ ወዲያ ካልተሳሳቱ፣ እንደ አርበኛ ደረጀ ከወንድሞቻቸው ጋር ተነጋግረው የማይቀረውን የፋኖ በጎንደር አንድነት መስርተው በአፋጣኝ ወደ አማራዊ አንድነት ትግል፣ ወደ አንድ ኮር፣ ወደ አንድ እዝ፣ ወደ አንድ central command የምንመጣበትን process አፋጥነን ይሄንን የመንግስት አካል በልኩ ማዋራት የምንችልበት ቁመና እስካልገነባን ድረስ እንደ አውራጃም አደጋ ውስጥ ነን፣ እንደ አማራም አደጋ ውስጥ ነን። አለቀ። አሁን ላይ ጀግኖች አፈንግጠው ወጥተዋል። እስክንድርን እጄን አስረውኛል ብሏል። ሰረውን እጅ በሴራ ለመፍታት እየተሞከረ ነው። እስካሁን ድረስ አርበኛ ደረጀ የዚህ ተባባሪ ያልሆኑ ነገ ከነገ ወዲያ ሊሆኑ ይችላሉ። የፖለቲካ ሞት ከእስክንድር ጋር፣ እስክንድርን ከስልክ አርቀው even ሰለሞን አጠና የኃይል ሚዛኑን እያጠና ይመስላል። ለእስክንድር ያለውን የፖለቲካ legitimacy የነሳ ይመስላል ምናምን። So እንዳንድ ፖለቲካ ያጣ አወጣጥ ይወጣሉ ወይስ ደግሞ እንደ ሻለቃ መሳፍንት ዝምታውን አንድነት ይበልጥብኛል ብለው በእርግጠኝነት እንደ ሻለቃ መሳፍንት፣ እንደ ሀብቴ ወልዴ አፈንግጠው ይወጣሉ? Million dollar question ነገ ከነገ ወዲያ የምናየው ነው የሚሆነው። እስክንድር ግን የትላንት ትንተናው ከሽፎበታል። የዛሬ ትንተናው ከሽፎበታል። ዛሬ ላይ አንድ የመጨረሻ ተስፋ አለችው። እሱ ካልተሳካ ይበላሻል ብሏል። ሴራው ይበላሻል። ሶስት ሰው ወጥቶ ይሄንን እንደማያውቁት፣ ስራ አስፈጻሚው እንዳልወሰነው መናገር አለባቸው። ይሄ ካልሆነ ስራ ይበላሻል ብሏል። Even በስም ጠቅሶ ደረጀን፣ አርበኛ ደረጀን ጠቅሶ በተለይ አርበኛ ደረጀ ከተደበክበት ውጣ ብሏቸዋል። ድብብቆሽ ይቁም፣ ተደብቀህኛል ብሎ ወጥቷል። I think የተስፋ መቁረጥ ንግግሮች ናቸው። አርበኛ ደረጀ እኔ ብቻዬን ወጥቼ ብናገር እሱ ብቻ ነው ባላለው፣ ስለዚህ የፖለቲካ መሞት አልሞትም ብለውታል ለእስክንድር። እስክንድርን ይሄ በጣም insecure አድርጎታል። ወደ ቀጣይ እንምጣ። የቀጣዩ የእስክንድር part delusion ነው፣ እብደት ነው፣ ክህደት ነው፣ ውሸት ነው። እኔ እስክንድር ነጋ ብሎ ሲያደምጠው ምን እያረኩ ነበር የሚል ንግግር ነው። ለነገሩ you are as good as your next link ይባላል አይደል? ወይም ደግሞ you are as good as the amount of information you have። አንድ ሰው ጥሩነቱ ባለው መረጃ ልክ ነው ወይም ባለው ግንኙነት ልክ ነው። ምናልባት እስክንድር የመረጃ ዙሪያው የእሱን የፖለቲካ ጉዞ በውርደት ሊያጠናቅቁ የሚችሉ ሰዎች እስክንድርን ከበውታል። ለምን? እስክንድር ዛሬ ወይ ከሁለት ነገር፣ አንደኛ አምኖበት፣ ሁለት እሱ ንግግር ምንድን ነው? እንስማው።
እዛ ፕሮግራም ላይ ወጥቶ እንኳን ደስ አላችሁ ሲል ነበር። ብናገር ይሻላል ነው ያለው። እንትና ተናግሮ፣ ማነው ዘመነ ተናግሮ ነበረ። ያው እዛ ፕሮግራም ላይ ወጥቶ እንኳን ደስ አላችሁ ሲል ነበረ።
አዎ ብሏል። አሰምተውኛል። የተወሰነው ነው።
እና በአጠቃላይ ከዳር እስከ ዳር ያለው ደጋፊዎቹ፣ የራሱ ደጋፊዎች ማለት ነው፣ ተነስተውበታል። ከዳር አዎ፣ በሱ ላይ ከዳር እስከ ዳር ያሉት፣ በዚህ በማህበራዊ ሚዲያ ላይ ያለው ከዳር እስከ ዳር እንዳለ በጣም በጣም እንትን ብሏል።
ራሱ ላይ?
በጣም ዋጋ አስከፍሎታል። አየህ፣ እሱ እንዳፈረሰው አድርጎ ድርጅቱን እሱን ለማፍረስ እሱን ተከትሎ ድርጅቱን እያፈረሰ እየተንቀሳቀሰ እንደሆነ አድርጎ ነው ሰው ተረዳው። ስለዚህ በጣም ዋጋ ከፍሎበታል። ዋጋ ከፍሎበት እና ለእኛ
ይሄ ከሆነ ግን እኛ
ቆይ፣ አሁን ይሄን ተንት ነው። እኔ በእርግጠኝነት ለእስክንድር ነጋ መረጃ የሰጠው አዲስ ታይምስ እንዳይሆን ነው የምፈራው። ዘመነ ዋጋ ከፍሏል ምናምን እና እኔ አላቅም። እውነት እዚህ ጋር እስክንድር በጣም አሳዘነኝ። እኔ እንዳልኳችሁ እስክንድር ይሄን ያህል ራሱን እንዲያዋርድ አልመኝም ነበር በአማራ ፖለቲካ ውስጥ፣ እውነቱን ለመናገር ማለት ነው። ግን በቃ ራሱ ራሱን አዋረደ። የሚከታተል ሰው ዘመነ ካሴ ደጋፊዎቹ አስቡት፣ የትኞቹ ደጋፊዎች ናቸው ዘመነ አሁን ላይ የተነሱበት ግልብጥ ብለው ይላል። እንደው አንድ ጤነኛ ሰው፣ አሁን ዝም ብሎ የ social media ዳሰሳ ለሚያደርግ ሰው፣ ሀብታሙ በቀለ የእስክንድር ነጋ ቀኝ እጅ የነበረው ትዊተር ላይ ግንባሩ እንደ ሸክላ ፈርሶ መሰራት አለበት አለ። ዩናይትድ አማራ የሚባለው የእስክንድር ነጋ ሻንጣ ተሸካሚ የነበረው እዚህ platform ላይ የእስክንድር ነጋ ትግል አያዋጣም አለ፣ አፈገፈገ። በዛ ስር የነበሩ በርካታ ልጆች ነበሩ። ዛሬ ኤቢሲን የሚያግዙ ምናምን፣ የነማዕረግ ሲተነትኑ አብረው የሚተነትኑ ምናምን፣ ዛሬ በበጎ የምንታይ ምናምን በርካታ ሰዎች ነበሩ እንዳሉ የእስክንድርን መዋቅር ነው የምሰጣችሁ። ሰሞኑን በአማራ ፋኖ በጎንደር አንድነት ምክንያት ዘመነ ካሴ የአማራ ፋኖ ችግር አይደለም፣ in fact የጎንደር አንድነት እንዳይፈጠር ያስቸገረው እስክንድር ነጋ ነው የሚል significant የሆነ የጎንደር አማራ ግልብጥ ብሎ ወጣ። Social media ው handle ማድረግ እስከሚያቅተው ድረስ። በዚህ ውስጥ በርካታ ጥሩ ስራ የሰሩ የጎንደር አማራ ልጆች አሉ፣ እዚህ platform ላይ የምናውቃቸው። ይሄ አንድነት እንዲፈጠር በውስጥም በውጭም ድምፃቸውን አጥፍተው ምናምን የሰሩ፣ ፋኖን አንድነት ችግር externalize በማድረግ ዘመነ ካሴ ላይ መወርወር ከዚህ በኋላ አይቻልም ብለው የቆሙ፣ ግልጽ አቋም የያዙ ጀግና የጎንደር አማራ ልጆች፣ እውነት ዘመነ ካሴ ደጋፊዎቹ ግልብጥ ብለው ተነሱበት ወይስ ዘመነ ካሴ እውነታውን ተረድተው ዛሬ የእስክንድር ድርጅት መፍረስ አለበት የሚል አማራዎች በዙ? ቁጭ ብለን ያየነውን ነገር እስክንድር ይዋሻል። የሚዋሸው ከሁለት ነገር ነው። አንደ የመውደቅ አፋፍ ላይ ሆኖ ሰራዊቴ እንዴት ነው ሲልህ ሰራዊትህማ በድል እየተቀናጀ ነው፣ ህንድ ውቅያኖስን ተሻግረን ምናምን እንትንን ተቆጣጥረናል የሚል አማካሪ ካለው ንጉሱ ልክ እንደ ጋዳፊ ሲጎተት ነው የሚገባው። ጋዳፊ በስተመጨረሻዎቹ ሰዓታት ላይ በጥፊ ይመቱታል። ምን አድርጌህ ነው የምትመታኝ? እኔ እኮ ሊቢያን ከበረሃ ወደ ምድረ ገነት የለወጥኩ ሰው ነኝ። ጋዳፊ እስከ መጨረሻው ሰዓት ህዝቡ ላይ አምባገነንና ጨቋኝ እንደሆነ እንኳን አያምንም ነበር። አያውቅም። Delusional ነው። መንግስት መለወጥ አለበት ስልጣን ሲሉት የምን ስልጣን ብሎ ይጠይቃል። እዚህ ሀገር ላይ አንድ ወንበር ነው ያለው። እሱም ደግሞ ሊቢያን ከበረሃ ወደ ምድረ ገነት የለወጥኳት እኔ ነኝ፣ ስልጣኑ ላይ ትክክለኛው ሰው ተቀምጧል፣ ህዝቤም ይወደኛል ብሎ ነበር ጋዳፊ የሚያምነው። በስተመጨረሻ ጋዳፊን መሬት ለመሬት ሲጎትቱት የመጨረሻው ቃሉ ምን አረኩህ ነበር የሚል የነበረው። ጋዳፊን የሚያክል የወርቅ እጅ መታጠቢያዎች፣ የወርቅ toilet ኦች ምናምን የነበሩት፣ ለ AU ስብሰባ ሲመጣ የራሱን guard ምናምን ይዞ መጥቶ እንደ ሸራተን አዲስ የሚያክሉ ሆቴሎችን ለብቻው የሚያዘጋ፣ የአፍሪካ ገንዘብ እፈጥራለሁ የሚል፣ የአፍሪካ ባንክ፣ የአፍሪካ አየር መንገድ እፈጥራለሁ ምናምን የሚል፣ በዓለም ላይ አይነኬ ነኝ ብሎ የሚያስበው ጋዳፊ በስተመጨረሻ ከአንድ ነፃነት ናፋቂ ሰውዬ ጥፊ ማምለጥ አልቻለም። በአፍንጫው ደም ይፈስ ነበር። ሊፈሰው የሚችል ቄሳር ያልሆነ፣ አይነኬ ሳይሆን ሊደፈር የሚችል ሟች መሆኑን በስተመጨረሻም በድንጋይ ጭንቅላቱን ነው የፈጠፈጡት አይደል? እስከዛ ሰዓት ድረስ የሊቢያ ሕዝብ በሱ እንደተማረረና አምባገነን ነው ብለው እንደሚያስቡት አያውቅም ነበር። Delusional ነው። ይሄ ሊፈጠር የሚችለው አንደኛው ካለህ መረጃ ነው። ቅድም እንዳልኩት ንጉሱ የመውደቅ አፋፍ ላይ ሆኖ በድል እየገሰገስን ነው ካልከው ንጉሱን መጨረሻ ላይ በቢጃማ ካልጋው ላይ ገልብጠህ በመስኮት ስትጥለው ነው የሚነቀው ንጉሱ። ወይም ደግሞ በሽተኛ ሆነ ነው ንጉሱ። Information እየተሰጠው በራሱ delusional ሆኖ በራሱ ቅዠት ዓለም ውስጥ የሚኖር ከሆነ ነው። ሶስተኛው ደግሞ ፀሐይ እየጠለቀችበት እንደሆነ ይረዳል። ነገር ግን የመጨረሻ የአጥፍቶ ማጥፋት ትግል ለማካሄድ ከቆረጠ ነው። እስክንድር ነጋ ከሶስት አንዱ ነው። አንደኛው እነ ሀብታሙ አያሌው የሚመግቡት መረጃ social media ው በሙሉ ተቆጥቷል።
ዘመነ ካሴ እንኳን ደስ አላችሁ በማለቱ ታላቁ እስክንድር ታላቁ እስክንድር እያለ እየጮኸ ነው ምናምን ሊሉት ይችላሉ። ለምን? ፖለቲካው ላይ ያሉት አበራ ጆሮ ነው። አበራ ጆሮ ኮሜዲያን ነው። ከአንድ ኮሜዲያን ነው እስክንድር ነጋን ተመልከቱት እስኪ ምናምን የሚል የአማራ የ genocide ትግልና የአንድ ሰው በፀሐይ መመታት በሐሩር ምናምን መመታት አንድን ሰው ማጎሳቆል natural process መሆኑን የማይረዳ ቧልተኛ ማለት ነው። አበበ በለው አበራ ጆሮ ከሆኑ በእርግጥ ታላቁ እስክንድርን ደግፈው እውነትም ዘመነ ነው። ኮሜዲያን አንዳንድ ጊዜ እውነታን አዛብቶ illusion ፈጥሮ ያስቃል። ሊያስቅም ይሆናል የነገረህ። እኔ በዚህ ደረጃ ከ information ውጪ ከ reality disconnect የሆንክ አይመስለኝም። ዘመነ ካሴማ ተቀጥቅጦ ቱን ለመንጠቅ ተሞክሮ ሰውየው አንድ ቀን አውራጃ የማይጠቅስን ሰውዬ አውራጃነት አይገባኝም እኮ የሚል ሰውዬን እኔ ጎጥ ምንድን ነው አይገባኝም የሚል ዘመነ ካሴን ቀጥቅጦ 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 አውራጃ ሰጥቶ ከአውራጃም ቀበሌ ከቀበሌ የሚሆነሽ ቦታ ምናምን ለመስጠት ተሞክሮ አማራው በአንድ ድምፅ ተናገረ። ዘመነ ካሴ ልጄ ነው አትንኩት ብሎ ተናገረ። የቤተ አማራ አማሮች ተቆጡ፣ የሸዋ አማሮች ተቆጡ። መናገር አላስፈለጋቸውም። የተዘጋ ፋይል ነው የዘመነ ካሴ ጉዳይ። ይሄንን መረጃ ካልሰጡህ ወይ የራሱን የፖለቲካ ፍላጎት እስክንድር ላይ መጫን የሚፈልግ አካል misinform እያደረገው ነው፣ ወይ ደግሞ እነዚህም ሰዎች ራሳቸው delusional ሆነው በራስ ፍቅር የወደቁ ከመሆናቸው የተነሳ መስታወት ላይ ቆመው ዊሳምር ጉንጬ እኮ እንደዚህ ነው፣ ኧረ የኔን ውብ የለም ምናምን የሚሉ delusion grandiose የሆነ delusion የሚባል በሽታ የሚሰቃዩ ሰዎች ከሆኑ ራሳቸውን በዛ በሽታ diagnose ሆነው እስክንድርንም እንደዛ እያሳሳሱት ነው አይደል? አንደኛው misinform እያደረጉት ነው። ሁለተኛው እስክንድር ነጋ ራሱ delusional ም ሆኖ ሊሆን ይችላል። Reality ውን እየነገሩት ነገር ግን ማመን የማይፈልግ ለረጅም ጊዜ ታላቁ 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 የተባለ ሰው በቃ እንደዛ ነኝ ብሎ አምኖ ሊቀር ይችላል። ለዚህ best example አብይ አህመድ ነው። እናቱ በ8 ዓመቱ ንጉሥ ትሆናለህ አለችው። በቃ አለቀ። አብይ አህመድ ሞት ካልሆነ ከዛው አይወርድም። ለምን ንጉሥ አይወርድማ? አብይ አህመድ አሁን የእናቱ misinformation delusional አድርጎ አሳድጎት ሊሆን ይችላል። ጠቅላይ ሚኒስቴር በ voting የሚመረጥ መሆኑን ራሱ አያውቅም። የንጉስነት status ነው ያለው። ገንዘብ ይዞ መጥቶ ሲጠየቅ የኔ ነው እኮ ምን አገባችሁ፣ ለምንድን ነው የምትጠይቁኝ? አንድ ሀገር በፌዴራል ስርዓት ውስጥ check and balance እንዳለ ያውቃል። ኦዲት አለ። Even ሌሎች ሀገሮች ለምሳሌ የእስራኤልን case መውሰድ ትችላለህ። ስጦታ ሲሰጥህ በቀጥታ ለመንግስት ነው ገቢ የምታደርገው። ስጦታ አንድ ቤተ እስራኤል ተወላጅ አለ፣ ፓርላማ የገባ አይደል? ኢትዮጵያ መጣና ጋቢ ምናምን የሆነ የሆነ ነገር ሰጡት፣ የኢትዮጵያ ባህል። ይሄንን ስጦታ ማስረክበው ወስጄ ለእስራኤል መንግስት ነው አለ። በቃ አለቀ። ለግሉ እኮ ነው የተሰጠው፣ ግን የሚያስረክበው ለማን ነው? ለእስራኤል መንግስት ነው። በእስራኤል መንግስት ተሹመህ on behalf of እስራኤል ንግግር እያረክ በእስራኤል መንግስት በጀት ተጉዘህ ለእስራኤል ህዝብ ስራ ሄደህ የምታገኛት ሰባራ የቀንድ ማንኪያ ስጦታ ለእስራኤል ህዝብ የተበረከተ እንጂ ለአንተ ለግልህ የተበረከተ አይደለም። Politics 101 ነው ያለቀ። አብይ አህመድ ይሄን አብይ አህመድ ሰባሪያ ማንኪያ፣ የወርቅ ማንኪያ ምናምን ቢሰጡት ያው በታል ያው ለግሌ ነው የተሰጠኝ ብሎ እሱን መጠየቅም አይቻልም። Billions of dollars ማለት ነው። God knows ምን አይነት deal አድርጎ ይሄን billions of dollars እንዳመጣው ስትጠይቀው ፓርላማው ምን አገባው፣ እኔ እኮ ይህንን ገንዘብ በግሌ ለምኜ ነው ያመጣሁት ይልሃል። ፓርላሜንታዊ ስርዓት እንደሆነ አያውቅም። አለማወቅ አይደለም፣ delusion ነው። በንጉስና በፓርላሜንታዊ ስርዓት የሚመረጥ ጠቅላይ ሚኒስቴር jurisdiction አለማወቅ ነው። Mandate ኡን ጠቅላይ ሚኒስቴርነት የኢትዮጵያ ሕዝብ የተባረከ ቢሆን ነት የስራ መደብ ነው። Job description አለው። ህዝቡ ይሄን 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 እንድታሟላ ጠቅላይ ሚኒስቴሩ ስንት ነው ደሞዙ አላቅም፣ 5,000 እያሉ ይፎግሩን ነበር በነመለስ ዘመን። ለአብይ አህመድ 10,000 ላድርግለት። ይሄን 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 ስራ እንድትሰራ ደሞዝ እከፍልሃለሁ፣ ጠቅላይ ሚኒስቴር ሆነህ አገልግለኝ ይላል በዴሞክራሲያዊ ስርዓት ውስጥ። በቃ አለቀ። Job description ህ ምንድን ነው? ሀገሬን ከወራሪ መጠበቅ፣ በውስጥ በፍትህ ማስተዳደር፣ ስራ አስፈጻሚ ምናምን ምናምን ይህንን መከፋፈል፣ የሚኒስቴር ሹመቶችን ስታረግ fair የሆነ ነገር ማድረግ፣ እነዚህም fair በሆኑ ነገሮች ውስጥ እነዚህ የስራ መደቦችህ ናቸው። ስልጣንህም ገደቡ ይሄ ነው። የመጨረሻው የሀገሪቱ ስልጣን ግን የኢትዮጵያ ሕዝብ ነው ብሎ ሰጠው ስልጣን። ቀጣሪው ማለት ነው። የኢትዮጵያ ሕዝብ owner ነው፣ የድርጅት owner በለው። አብይ አህመድ የሚባል ሰውዬ let's say ቀጠረን በል፣ ምርጫ አጭበርብሮ ስለወጣ ተቀጠረም አይባልም። በሙስና ነው የተቀጠረው። በዛ እንመስለው። የኢትዮጵያ ሕዝብ አብይ አህመድ የሚፈልገውን ነገር ካላደረገለት ምን ያደርገዋል? ከስራ መደቡ ያባርረዋል ማለት ነው። በቃ አሁን አብይ አህመድ literally ተባሯል። ኦሮሚያ ግማሹን ማስተዳደር አይችልም። አማራ ክልል 90% ኡን ማስተዳደር አይችልም። Mandate ኡን አጥቷል። ስለዚህ ከስራ መደቡ ተባሯል። እንደዛ ነው። አሁን እሱ grandiose delusion ስላለበት በጀትም አትጠይቀውም፣ ምንም አትጠይቀውም። ቄሳር ነው። ህግ ያወጣል፣ የፈለገውን ያስራል። በጀት መጠየቅ አትችልም። ገንዘብ ከየት አመጣ ማለት አትችልም። ኢንቨስትመንት መጠየቅ አትችልም። ምናምን ምናምን። በቃ ይሄ የ grandiose delusion ምልክት ነው። እስክንድር ነጋም እንደዛ ሊሆን ይችላል። ምናልባት reality ውን እየነገሩት ደጋፊዎች ተቆጥተውብሃል እና ሀብታሙ በቀለ ግንባሩ እንደ ሸክላ ፈርሶ ይሰራ እያሉ ነው። በርካታ ትዊተር ላይ ያሉ ሰዎች አኩርፈዋል ባንተ ምናምን ብለው እየነገሩት፣ ግን እሱ በራሱ ህልም ውስጥ የሚኖር ከሆነ በቃ እያሸነፍኩ ነው ብሎ ሊያምን ይችላል። ሶስተኛው ሊሆን የሚችለው ምንድን ነው? ዘመነ ካሴ እንኳን ደስ ያለህ በማለቱ ግልብጥ ብለው ተቃውመውታል አለ። ግልብጥ ብለው ከዳር እስከ ዳር የሚል ቋንቋ ተጠቀመ። እሱ ብቻ አይደለም፣ ከዳር እስከ ዳር ካለ በኋላ ምን አለ? ዋጋ አስከፈለው አለ። ስለዚህ እኔ ደግሞ ሌላኛው ትንተናዬ ምንድን ነው? እኔን መካድ ዋጋ ያስከፍላል የሚለውን point ለሰለሞን አጠናው ማስተላለፍ ፈልጓል። Because አሁን ላይ ተብሎ ስለሚገመት it's not about ዘመነ ካሴ። ዘመነ ካሴ የሚያክል ግልብጥ ብለው ሲል ሁለት ነገር ያሳያል። ዘመነ ካሴ ግልብጥ የሚል በርካታ ደጋፊ ያለው ብሎ ያምናል እስክንድር። የተሳሳተው part ግን እነዚህ ደጋፊዎቹ ግልብጥ ብለው ተቃወሙት ሳይሆን ዘመነ ካሴን ይቃወሙ የነበሩ ሰዎች ጭምር ግልብጥ ብለው ዘመነ ካሴን ደገፉ። እስክንድር ይሄንን ሊያውቅ ይችላል የሚል ግምት አለኝ። ነገር ግን በ leadership ውስጥ ደካማ መስሎ መታየት ስላለበት ይሄ ሁሉ ለአርበኛ አጣናው ሰለሞን ምን እያለው ነው? እንኳን አንተ ነው መልእክቱ። ያ ሁሉ ደጋፊ ያለው ይህንን ድርጅት ያንቀጠቀጠው ዘመነ ካሴ ግልብጥ ብለው ደግፈውታል፣ ዋጋ ከፍሏል። ልትክደኝ ብታስብ አንተም ዋጋ ትከፍላለህ የሚለውን ዛቻ ድርጅቱ ብዙ ደጋፊ ያለው የማስመሰል የሚዲያ ጫጫታ ምናምን ነው እያደረገ። In fact ዛቻ ነው ለሰለሞን። ዘመነ ካሴ ዋጋ ከፍሏል፣ አንተም ዋጋ ትከፍላለህ የሚል ዛቻ ነው የዛተበት። እኔ በዛ መልኩ ነው የማየው። አስፈራራው ብዬ ነው የማምነው። አንዲት ነገር፣ አንዲት የ2 ደቂቃ ነገር ትቀረኛለች እና ግን ቻርጅ መሰካት ስላለብኝ አንዴ ታገሱኝ። ይህን አውርቼ ሰዎች አስገባለሁ። Because fair አይሆንም። የኔን ሀሳብ ብቻ ገልጬ መዝጋቱ fair አይሆንም። ነገ ስራ ስለሌለኝ ትንሽ አወያያችኋለሁ ማለት ነው። የእናንተን perspective መስማት ለእኔ ስለሚያስደስተኝ ማለት ነው። So ሰለሞን አጣናውን በዘመነ ካሴ ጉዳይ እስክንድር ያው ራሱን አጋልጧል ብዬ አስባለሁ። This is the minimum amount of information ህዝቡ በደንብ ያውቀዋል። በቃ በዚህ ጉዳይ እስክንድርን debunk ማድረግም አያስፈልግም ማለት። አሁን ዘመነ ካሴ ላይ ግልብጥ ብሏል ሰው። እስኪ ዘመነ ካሴ ላይ ግልብጥ ያላችሁ ሰዎች፣ I mean ሰው ግልብጥ አላለም የምትሉ አንድ ቁጥር ጻፉ። አይ ሰው ግልብጥ ብሎ እየተቃወመው ነው የምትሉ 2 ቁጥር ጻፉ። እስኪ አንድ ቁጥር ዘመነ ካሴ ግልብጥ ብሎ እየተቃወመው ነው የምትሉ 2 ቁጥር ጻፉ። አይ ማንም አልተቃወመውም እንዲያውም ደጋፊን ያገኘው የምትሉ እንዲያውም ጥሩ ቋንቋ ወፍ የለም ብሎ ጻፍ አንድ ሰው። ወፍ የለም፣ ወፍ የለም ማለት በቃ it's በጣም በቃ ማሾፊያ ቋንቋ ማለት ነው አይደል? ምንም የሆነ ነገር ዝም ብሎ ውሃ የማይቋጥር ሲሆን በቃ ወፍ የለም። አዎ እኔም እንደዛ ነው የማምነው። ግን ያየሁትን ከምን አንጻር ነው? አንደኛ እስክንድር ነጋን misinform የሚያደርጉት አካሎች ሊኖሩ ይችላሉ። ቅድም እንዳልኳችሁ ኮሜዲያኖች። ሁለተኛው እስክንድር ነጋ ራሱ በራሱ ቅዠት ውስጥ የሚኖር ነው። ስለዚህ የሚፈልገውን ነገር perceive ማድረግ ይፈልጋል። እንዲህ ነው ብሎ ማሰብ የሚፈልግ ሰው ሊኖር ይችላል። ትላንት የነበረው ስሙ ዛሬም በዛ ደረጃ የፖለቲካ ተጽዕኖ መፍጠር እንደሚችል የሚያምን ሰው ሊሆን ይችላል። ያ ሕክምና የሚያስፈልገው ነው። አንድ ሰው ከ reality ጋር disconnect ሲያደርግ ያው psychological help ያስፈልገዋል። ሶስተኛው ደግሞ ምንድን ነው? ምናልባት እውነታውን እየተረዳ ደካማ መስሎ ላለመታየት ነገር ይበላሻል ስላለም በዚህ ሰዓት ላይ ደካማ መስሎ ከታየ ሌሎችም ከሱ አፈንግጠው ሊሄዱ እንደሚችሉ በመገመት ማንም ከደካማ ጋር መቆም ስለማይፈልግ እነ ሰለሞንን በመረጃ manipulate እያደረገ ማለት ነው። Okay, misinform እያደረገ ዋጋ አስከፍሎታል። ከኔ መራቅ ዋጋ ያስከፍላል፣ አንተም ብትርቀኝ ዋጋ ትከፍላለህ እያለ እየነገረው ይመስለኛል። ሰለሞን ታዲያ እናንተ በጣም አስፈላጊ ስለሆነች
እኛ እንደ ድርጅት እኛ መስራት ያለብንን ስራ እየሰራችሁ ይሆናል አውቃለሁ። እንግዲህ እየሰራችሁ ነው ብዬ አውቃለሁ።
እጅና እግራችን ታስሯል። ለምን
ሰማችሁ አይደል? በቃ ይሄ 17 ቁጥር ሚስማር የመታ ንግግር ነው። ያው መቃብሩ ላይ ማለት ነው። እስክንድር ነጋ እጅና እግራችን ታስሯል አለ። በቃ ቃል በቃል ሰምታችሁታል አይደል? አንድ ቁጥር ከሰማችሁ እንዳልደግመው አንድ ቁጥር እጅና እግራችን ታስሯል አለ። በቃ ሰምታችሁታል አይደል? አንድ ቁጥር okay፣ አልደግመውም። በቃ ፈርሰናል ማለት ነው። Literally እጅና እግራችን ታስሯል አለ። ለምን እኛ እንደ ድርጅት አንሰራም አለው። መግለጫ ምናምን እንደማይሆን አውቆታል ሰለሞን አጠናው። የነ ሻለቃ መሳፍንት ፀሐይ እያንጸባረቀ እዙ ከነ ሻለቃ መሳፍንት ጋር እንደተሰለፈ ሀብቴን ሊከዳ የሚችል የፋኖ አደረጃጀት እንደሌለ ባዬ በነበረበት ቦታ ላይ ቆሞና ጸንቶ እንደጠበቀ ሳሙኤል ኮማንደር ሳሙኤል በነበረበት ቦታ ላይ ቆሞ እንደጸና የነዚህ አራት ሰዎች ጥምረት አይደለም የጎንደር አማራ አንድነትን በአጠቃላይ የአማራ ትግልን አንድ እርምጃ ወደፊት እንደሚያስፈነጥረው ገብቶታል። ስለዚህ ሰለሞን የመግለጫዋ ነገር ወይ በሁለት በሶስት ሰው እስክንድር እንዳለው ሊያጭበረብሩ እንደሚችሉ ነገር ግን እጅና እግራችን ተጠፍንጎ ታስሯል አሉ። ድምፄ ከራቀ ቻርጅ ስለሰካው ነው። ይሰማችኋል? ካልተሰማ ዋጋ ስለሌለው አንድ ቁጥር ከተሰማ እያጠናቀቅኩ ነው። ለነገሩ አንድ ቁጥር ከተሰማ okay, thank you. So the thing is ዛሬ የእስክንድርን ሴራዎች ነው እኔ ማሳየት የፈለግኩትኝ። ውይይቱ ያው ብዙ ቦታ እንደምትወያዩበት እገምታለሁ። ሴራዎቹን ግን እኔ በተረዳሁት መልኩ ላብራራ ብዬ ነው። እጅና እግራችን ታስሯል ይላል። Literally ምን ማለት ነው? ፈርሰናል ማለት ነው። ይህ ተስፋ መቁረጥን ያሳያል። It's a sign of እየወደቀ ያለ leadership አይደል? እየተከሰከሰ ያለ leadership መሆኑን ያሳያል። በዚህ ውስጥ ከመረጃ መቆረጥን እናያለን። እጣ ፈንታህ በሌሎች እጅ ላይ እንደወደቀ የሚያሳዩ ምልክቶች አሉ። ሰዎች ሶስት random ሰዎች ሀብቴን የሚያዋርዱ ትፈልጋለህ ስብዕና ለማስቀጠል። እስክንድር እያለ ያለው አሁን በቃ ከዚህ በኋላ ያለውን ቶሎ ቶሎ ማሰማት ይችላሉ።
እዙ ሳይቀድም እኛ እጁ መቅደም አንችልም።
እኮ እዚሁ ላይ ስራ መስራት አንችልም ወይ? እኛ ነው አሁን
እዙ ሰርተን እኮ እሱ አለ ብለህ እኛ አስቀድመን የጨረስነው ሳይሆን እነሱ በራሳቸው ያልመከሩበት የማያውቁት ውሳኔ ነው። እነሱ ራሳቸው ተቆጥተዋል። አሁን ግን ትላንትና እንዳልኩ ጦርነት ገጠመን አሉ። ጦርነት በእርግጥ ደግሞ እንደገጠማቸው አረጋግጠናል። ነበረባቸው ጦርነት። ፕሮፌሰርም ጠዋት
By the way ጦርነት ገጠምን አሉ ይልና አላመንም። ከዛ አረጋገጠ። ከዛ ልቡ ረጋ። ጦርነት ላይ እንደነበር ልቡ ላይ አለ። ደግሞ that's the normal አይደል? ትክክለኛውም አንድ መሆናቸው ነው። ምክንያቱም የጎንደር አማራ አንድነት ከአማራ አንድነት ጋር ተሰፍቶ ይህንን ጦርነት በአጠቃላይ ወደ አንድ የአማራ አደረጃጀት ተለውጦ በአስቸኳይ ትግሉ ወደፊት መሄድ መቻል አለበት። ከዚህ በኋላ 6 ወር 8 ወር እንዲህ መቀጠል አንችልም። እየተጃጃልክ እዛ ጋ ጎንደር፣ እዛ ጋ ምናምን፣ እዛ ጋ ጎጃም፣ እዛ ጋ ሸዋ ምናምን እያ ጉች ጉች ብለን መቀጠል አንችልም። ወደ መሳፍንትም ተረድተዋል። መግለጫቸው ላይ እሱን አይቻለሁ። ጦርነት ገጠምን ይላሉ አለና አላመናቸውም። Cross check አደረገ። ፕሮፌሰር አስራደን ጌታ አስራደን check አደረገ። ጦርነት ላይ መሆናቸውን አረጋገጠለት። Okay አረጋግጫለሁ እሱንም አለ።
ስናወራ ነበረ። ፕሮፌሰርም አረጋግጧል ያንን።
የፋይናንስ ችግሩ አሁንም ታላቁ መፈታት አለበት ብዬ አስባለሁ። በቃ
እቺን ነው የመጨረሻ part ማድረግላችሁ። ቅድም ስጀምር ምን ብያችኋለሁ? እስክንድር ሁሌ ትኩረቱ ምንድን ነው አልኳችሁ? ገንዘብ፣ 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 ገንዘብ ነው። ለምን እንደሆነ አሁን በደንብ ያብራሩልናል። ከላይ በርካታ ችግሮች ተጠቀሰ። እስክንድር እና ሰለሞን አጣናው ሁለት መፍትሄ ይዘው ነው የመጡት። አንደኛው ስራ አስፈጻሚው መግለጫ እንዲያወጣ ምናምን እሱ እንደማይሆን አጭበርባሪዎች ፈልጉልኝና ሀብቴ ላይ መግለጫ ይውጣ ነው። ሶስት ሰው ካላመጣችሁ ግን ትግሉ ይበላሻል አለ። ሁለተኛው መፍትሄ ደግሞ ምንድን ነው የሚለው? ሰሎሞን አጣናው ምን ይለዋል መሰላችሁ? የፋይናንስ ችግር መስተካከል ከቻልክ አለ ይህንን ነገር ብትንትኑን ነው የምናወጣው አለ። አስቡት። በአማራ ፋኖ ትግል ውስጥ ይዘው የሚመጡ ኃይሎች የእውነት አማራዊ ናቸው? ቃል በቃል ነው ይሄን የሚጠቀሙት። አሰማችኋለሁ። ከላይ ለጠቀስናቸው በርካታ ችግሮች መፍትሄ አንድ የመጀመሪያው መፍትሄ ስራ አስፈጻሚ ያውጣ ነው። እሱ እንደማይሆን ተረጋግጧል። ሁለተኛው መፍትሄ ሶስት ሰው ፈልጉ፣ ሶስት ሰው እኛን አይወክልም ምናምን የሚል መግለጫ ካወጣ ካላወጣ ነገር ይበላሻል አሉ። ገንዘብ ስሙት፣ ሰሎሞን አጣናው የሚያወራው።
በፍጥነት ዶክተር አምሳሎንም ጠዋት ነግሬዋለሁ። ምናልባትም የተያዘው ገንዘብ ላይ እናንተ ትክክለኛውን ክትትል እያደረጋችሁ ስላልሆነ ነው ያልተለቀቀው የሚል ነገር ሁሉ ብየዋለሁ። በቃ ሰው መድበህ አንተ ይሄን ክትትል አድርገህ ቶሎ እንዲለቀቅ አድርግ፣ በዚህ ቀን ተብሏል፣ በዚህ ቀን ተብሏል የሚለው እሱ ምንም አይሰራም። ቀጥሎ ወደ ሌላ ገንዘብ ስብሰባ ግቡ፣ ሌላ አማራጭም ካለ እንትን በሉ ነው ያልነው። አሁን በቀደም አወራን፣ ስለ ቁስለኛ አወራን። በጣም አዘንኩ፣ እኔም በጣም አዘንኩ።
ለምን አለ እሱ? ለእሱ እኮ ተነጋግረናል። ለእሱ
ምን ያደርጋል አሁን የሆነ ነገር ልክ ያለው አለ። ምንድን ነው የሚሆነው? ምን እናደርገው?
Low battery.
ቁስለኞቹን ለብቻ እንድናየው ተነጋግረናል። ቁስለኞቹን ለብቻ እንዲታይ፣ ያኛው ደግሞ ለብቻ እንዲታይ ተነጋግረናል። እንግዲህ ምን እንዳደረገ ዝርዝሩን አልነገረኝም። ለምን ምንድን ነው ያደረግኩት? እያሱ ጋር አገናኝቼ ከእያሱ ጋር እንዲጨርሱት ነው የተነጋገርነው።
ያው እያሱም የሆነ ቀመር ሰርቶ የሆነ ነገር ብሎታ ላይ በዛ ልክ አይደለም እንትኑ already። ዋናው ግን ታላቁ አንተ ትኩረት እንድትሰጠው የምፈልገው
Low battery.
ሰዎችም ካሉ ትኩረት
ስለዚህ አሁን የአማራ ፋኖ በጎንደር አንድነት በሁለት ነገር ለማደናቀፍ ታቅዷል። የመጀመሪያው ሶስት ሰዎች መፈለግ፣ ሀብቴ ላይ መግለጫ ማውጣት፣ እዙን ማመስ፣ ሀብቴ legitimate እንዳልሆነ ማሳየት፣ ሻለቃ መሳፍንትን ማንጓጠጥ፣ አይወክሉንም ማለት ምናምን፣ ስራ አስፈጻሚው መግለጫ ቢያወጣ ጥሩ ነው ተብሏል። አርበኛ ደረጀ መግለጫ ቢያወጡ ጥሩ ነው ተብሏል። አርበኛ አልቻሉም። ሶስት ወንበዴ እየተፈለገ ነው መግለጫ የሚያወጣ ሀብቴን የሚያዋርድ።
ራሱን ወክሎ በግሉ ወጣ፣ ከስር ያሉት አይታዘዙትም ምናምን የሚል፣ ከፈለገም ደግሞ ልክ ሳሙኤል ባለድልን እንዳዋረዱት ፀጉር እየቀጠለ ምናምን የሚለውን በቀደም ጌታ አስራደ ባሽሙር ሳሎን እየገቡ ፀጉራቸውን እያበጠሩ ፋኖ ሳይሆኑ ፋኖ የሆኑ ምናምን ብሎ ሰድቦታል። እሱን በመግለጫ ጽፎ ለማውጣት ብልግናውም ስላላቸው ከዚህ በፊትም ስላደረጉት ሊያደርጉት ይችላሉ ብዬ አስባለሁ። So የመጀመሪያው ሶስት ሰው ምናምን ፈልጎ ማዋረድ። ሁለተኛውና ቁልፉ ደግሞ በእኛ ቁጥጥር ስር ያለው ገንዘብ ፈልገን ብትንትኑን እናወጣዋለን ብሎ ቃል ይገባለታል። It's all about the money። ገንዘብ አምጣ አፈርስልሃለሁ እያለው ነው ሰሎሞን አጣናው። እኔ ሰለሞን አጣናው የጎንደር አማራ ፋኖ አንድነትን ብትንትን ለማውጣት አንደኛ በዚህ ደረጃ ለምን ፈለገ? ሀቅ ካለው ሄዶ መነጋገር ነው። ገንዘብ አምጣ እንጂ ይሄንን ብትንትኑን እናወጣዋለን ማለት ምን ማለት ነው? ፋኖ እንገዛለን፣ መሪዎች እንዲዋረዱ ይደረጋል። አስፈላጊ ከሆነ ነፍሰ ገዳይ ሊቀጥሩ ይችላሉ። ሰዎች ሊያስወግዱ ይችላሉ። በብዙ መልኩ ሊተረጎም ይችላል። በገንዘብ ብዙ የእስካሁኑ መከፋፈል ችግር በሶስት ውሸታም ቃል የሚሰጡ መግለጫ የሚሰጡ ሰዎችና ገንዘብ በመርጨት ብትንትኑን በማውጣት የጎንደር አማራ ፋኖን ትግል ነው ብትንትኑን የሚያወጡት በእስክንድርና ሰለሞን አጣናው በገንዘብ ብትንትኑን በማውጣት ችግሩን እንቀርፋለን ብለው ነው። ስለዚህ የጎንደር አማራ ፋኖ ይህ ቃል በቃል በፋይናንስ የጎንደር አማራ ፋኖን ትግል ብትንትኑን እናወጣዋለን ያለን አካል ዲያስፖራው ጉሮሮው ላይ በመቆም የገንዘብ ምንጩን ማድረቅ አለበት። ግልጽ የሆነ መልእክት ነው የምናገረው። Okay፣ ለምን የእስክንድር መንገድ ገንዘብ ካለ በሰማይ መንገድ አለ እንደሆነ ተረድተናል። እስክንድር ፋኖ እንገዛለን ብሎ የሚያምን ሰው መሆኑን ተረድተናል። ይህንን በምን ተረዳን? ከራሱ ከእስክንድር ልጆች ላይ እንዲያምፁ የማድረግ ስራ መስራት እንደሚፈልግ ተረድተናል። ልክ እንደ በፊቱ ማለት ነው። ልክ እንደ በፊቱ déjà vu። ለእስክንድር ገንዘብ በአሁን ሰዓት መስጠት የአማራ ትግልን መቀለበስ ነው። በቃ ይሄ መታመን መቻል አለበት። ኮሎኔል ፋንታሁን ሞሀቤ የማያውቁት ሹመት ራሱ እስክንድር የሚናገረው ነው። አምሳሉን ይዘህ መተህ ገንዘብ ተሰብስቦ የአማራን ፖለቲካ ወደኋላ ለመቀልበስ ሰለሞን አጣናው የጎንደርን ትግል በትኜ ያው እንደተባለው የአማራን ትግል ነው ultimately መጨረሻ ላይ የሚበትኑት ማለት ነው። እስክንድር ለምን ገንዘብ ላይ ያተኩራል? እስኪ የእስክንድርን ንግግር እንስማ።
በስንት ነው እናወጣዋለን? እንደኛ
በነገራችን ላይ ያለ ፋይናንስ ትግል ሊኖር አይችልም። ይሄ በእኛ ብቻ አይደለም፣ በእኛ ብቻ የዓለም ሕግ ነው። የዓለም ሕግ ነው። እንኳን አይደለም ትግል በነገራችን ላይ መንግስት ማለት ነው፣ የመንግስት ስራ ማለት ነው። የመንግስት ስራ ያለ ገንዘብ ይሆናል፣ ያለ ፋይናንስ ይሆናል? መንግስት እኮ የሚቆመው እኮ ፋይናንስ ካለ ነው። ማንኛቸውም ነገር በፋይናንስ ነው የቆመው። ይሄ የሰው ልጅ ታሪክ መስራት ከጀመረበት ጊዜ አንስቶ ያለ እውነት ነው። ፋይናንስ
እሱ ነው። እኔ እሱ ላይ አንተ
ትግል ማድረግ አንችልም። ፋይናንስ አልባ ትግል ማድረግ አንችልም።
እሱን
Low battery.
አንተ የምትለው 100% ተቀብዬ፣ ምናልባት ከዛም በላይ ተቀብዬ፣ እንግዲህ በተለያየ መንገድ እየተፈተንን ነው። በተለያየ መንገድ እየተፈተንን ነው። ያው ማንኛቸውም ትግል በጣም ፈተና ላይ የሚወድቅበት ጊዜ አለ። እኛ ገና ከመነሻችን ነው።
እዚህ ላይ እንድታዩ የምፈልገው እስክንድር ትግልን የሚያይበትን መንገድ ነው እንድታዩ የምፈልገው። እስክንድር እስከ ዛሬ ድረስ ድርጅት ሳይፈጠር ቅድሚያ ሄዶ ገንዘብ ይሰበስባል። ፋኖ ሳያደራጅ ቅድሚያ ገንዘብ ሄዶ ይሰበስባል። ለምን? እምነቱን ነገረን። በዓለም ላይ ትግል ማለት ገንዘብ ነው ብሎ ደመደመ። Okay፣ ገንዘብ ካለህ ሌሎች ያደራጁትን ፋኖዎች መሪዎቻቸው ላይ እንዲያምፁ አድርገህ ማስወጣት ትችላለህ። በእስክንድር አባባል ገንዘብ ካለህ አንዱን ፋኖ ጠርተህ አንተ ለምን በከሌ ትመራለህ? አንተ ራስህ እኮ የራስህን ክፍለ ጦር ብታደራጅ እኔ ራሴ ገንዘብ እሰጥሃለሁ፣ ከዛ አንተ በእኔ ላይ ምናምን ትሆናለህ። በቃ ለእስክንድር ትግል ማለት ገንዘብ ነው። ለፋኖ አረጋ፣ ኮማንደር አረጋ ትግል ማለት ተኩሶ ጠላትንም መማረክ ወይ መግደል ነው። ጠላትን ማንበርከክ ነው። በቀደም ነግረውናል። እኔ ተኳሽ ነኝ። ትግል ማለት በተግባር ተኩሶ ማብረክረክ ማፍረክረክ ነው። ለእስክንድር ነጋ ትግል ማለት ገንዘብ ነው። ነገረን። በቃ በአጠቃላይ በዓለም ላይ ሁሉም ትግል ገንዘብ ነው አለ።
ትግል cause ነው። መጀመሪያ cause ካለህ ገንዘብን ባይኖርህ ህዝብ መሸነፍ ስለማይችል ብቻ አብይ አህመድ ሊያሸንፈን አይችልም። ገንዘብ ባይኖረንም አያሸንፈንም። ትግል ማለት ገንዘብ አይደለም። Of course resource ይፈልጋል። Ultimately ግን ትግል ማለት ገንዘብ አይደለም። ትግሉን ደግሞ የምታመጣው የአማራ ፋኖ አንድነትን ለመበተን ከሆነ ደግሞ ይህ ደግሞ ዓላማ more ሰይጣናዊ ያደርገዋል። በእነሱ አጠራር አንተ ገንዘብ አምጣልኝ እንጂ ብትንትኑን አወጣዋለሁ አለ። ፋይናንሱን ማስተካከል ከቻልክ ይህንን ችግር ብትንትኑን አወጣዋለሁ አለ። ይህንን ችግር ብትንትኑን ሊያወጣው የሚችለው እንዴት ነው? ሻለቃ መሳፍንት ላይ ፋኖቻቸውን ማሳመጽ፣ ሻለቃ መሳፍንት የገንዘብ እጥረት እንዲያጋጥማቸው ማድረግ። የምትመራው ኃይል ከተራበ በትክክል ልትመራው አትችልም። የ military ቤት ህግ ነው። የተወሰነ ጊዜ loyal ሆኖ ይቆያል። ከዛ በኋላ ልክ መሪ ወዳጆ ላይ የተጠቀሙትን ሲርባቸው ይመጣሉ የሚለውን ነገር ይጠቀማሉ ማለት ነው። ስለዚህ now ለእስክንድር ገንዘብ ቁልፍ ነገር መሆኑን ተረዳን። የሁሉ ነገር ቁልፍ ገንዘብ ነው ይልሃል። ስለዚህ እስክንድር እያንዳንዱን የፖለቲካ ድርጅቶቹን ከመመስረቱ በፊት ምን አደረገ? ገንዘብ ሰበሰበ። አሜሪካ ሄዶ ጦር ሳይኖረው ገንዘብ ሰበሰበ። መሬት ላይ ያደራጁትን ሰዎች በሆነ መልኩ እንዲፈርስባቸው ተደረገ፣ ወይም አሳተላልፈው እንዲሰጡ ተደረገ። የእነሱን ፕሮጀክት ሰርቆ ግንባር ምናምን ይዞ መጣ። ሸዋን ቁጥጥር ውስጥ almost ከተተ። ጎንደርን መጨረሻ ላይ ለሶስት ሰነጣጠቀ። በምን? ይሄ ሁሉ በእስክንድር አባባል እና በኋላ ሰለሞን አጠናውን ባረጋገጠው ችግር ለመቅረፍ ገንዘብ ብቻ ነው ሲል በገንዘቡ ምን አድርገው ነው ችግሩን የሚቀርፉት? አብዛኛው አማራ ያው የራሱን እንትን ነገር መውሰድ ይችላል። ግንባሩ ሲፈርስ ፈርሷል ብለው ሻለቃ ዳዊት announce ካደረጉ በኋላ ገንዘብ ሰበሰቡ። የ Europe tour አደረጉ። ለምን? ለቀጣዩ ሴራቸው ገንዘቡ spring board ስለሆነ መንጠሪያ ነው ገንዘቡ። ስለዚህ ምርጫው ላይ እንደተባለው በርካታ ገንዘብ ተበተነ፣ ብዙ ነገር ታመሰ፣ social media ላይ አንበሳ ተለቀቀ። የ social media ሌቦች በአንበሳ ተገዙ። ቲክቶክ አስቸግሯል ተባለ። እነ ዩሪ መጥፋት አለባቸው፣ እነ ቤቲ መጥፋት አለባቸው ምናምን ተባለ። ተመጣ፣ አንበሳ ተረጨ። አልተቻለም። ውልቅልቁን አወጣ ነው። ገንዘብ ከቲክቶክ እስከ ብዙ ቦታ ተበተነ፣ መሬትም ላይ ተበተነ። ስለዚህ ታሪክ የሚሰራው ገንዘብ ነው ይላል ባጭሩ እስክንድር ነጋ። በጣም የወደድኳትን part፣ ህልሙን ቅዠት እያደረግንበት እንደሆነ የተረዳሁባትን part እንስማት።
ያው ማንኛቸውም ትግል በጣም ፈተና ላይ የሚወድቅበት ጊዜ አለ። እኛ ገና ከመነሻችን ነው እንደዚህ አይነት የመጨረሻ አስከፊው የሚቆመው እኮ ፋይናንስ ካለ ነው። ማንኛቸውም
Low battery.
የሰው ልጅ ታሪክ መስራት ከጀመረበት ጊዜ አንስቶ ያለ እውነት ነው። ፋይናንስ
እሱ ነው። እኔ እሱ ላይ አንተ
አልባ ትግል ማድረግ አንችልም። ፋይናንስ አልባ ትግል ማድረግ አንችልም።
እሱን
እሱ ምንድነው አንተ የምትለው 100% ተቀብዬ፣ ምናልባት ከዛም በላይ ተቀብዬ፣ እንግዲህ በተለያየ መንገድ እየተፈተንን ነው። በተለያየ መንገድ እየተፈተንን ነው። ያው ማንኛቸውም ትግል በጣም ፈተና ላይ የሚወድቅበት ጊዜ አለ። እኛ ገና
እቺ part ወድጃታለሁ። Congratulation ለሁላችሁም አማሮች፣ እንኳን ደስ ያላችሁ። እስክንድርን ፈትነነዋል። ገንዘብ እግዚአብሔር ነው አለ እስክንድር ነጋ። በእኛ ትግል ውስጥ ገንዘብ እግዚአብሔር አይደለም። ታሪክ የሚሰራው በገንዘብ ነው አለ። ታሪክ የሚሰራው በደም ነው፣ በገንዘብ አይደለም የሚሰራው። ነገር ግን በሱ መንገድ ራሱ ጉሮሮ ላይ ቆመን የገንዘብ ቱቦውን ዘግተነዋል። ፈተና ላይ ነን አለ። እስክንድርን ፈትነነዋል፣ አሸንፈነዋል። በ social media ላይ የገነባውን ጣዖት ስሙን ገንድሰን ከሁሉም ፋኖ አድርገነዋል። እኩልነትን አልለመደም። ታላቁ መባል ነው የለመደው። በገንዘብ የሚፈልገውን attention መግዛት እየፈተን ነው። ገንዘብ ትሰጡታላችሁ ከዚህ በኋላ ወይስ በፈተና ውስጥ እናቆየዋለን? ይፈተናል። በአማራ ፋኖ በጎንደር ውስጥ ወይ ሰሎሞን አጣና እንዳለው በገንዘብ የአማራ ፋኖ በጎንደርን ይበትኑታል። አይናችን እያየ እኛ የአማራ ልጆች ቁጭ ብለን በሚዲያ ጫጫታ እዚህ garbage የሆነ platform ተገንብቶ እዛ ሄደ በመንጫጫት የእስክንድርን የመጨረሻ ህቅታ እኛ ሰንፈን አይናችን እያየ የአማራ አንድነት፣ የአማራ ፋኖ በጎንደር አንድነት ተፈረካክሶ የአማራው አንድነት ሲፈረካከስ የኔና የእናንተ ትውልድ ተጠያቂ ይሆናል። ወይም ደግሞ ፈትነውኛል እንዳለው የጉሮሮ በማድረግ 5 ሳንቲም ባለመስጠት የእስክንድርን ፈተና አብዝተን አማራ እንዲያሸንፍ እናደርጋለን። ይሄ የኔና የእናንተ ኃላፊነት ነው። It's up to you፣ እናንተ ናችሁ። ነግሮናል። The guy በገንዘብ ሁሉን እበትናለሁ ብሎናል። አችልም ማለት እንችላለን፣ አንችልም? እኔም እንችል ይመስለኛል። ሌላ በዚህ ውስጥ interesting ሆኖ ያገኘሁትኝ የመጨረሻውን part ነው ማሰማችሁ። አምሳሉ መሾሙን ኮሎኔል ፋንታውን ደስተኛ አይደሉም፣ መከታው ደስተኛ አይደለም። ይሄንን ሶሎሞን አጣናው ይናገራል። ሀብቴም ደስተኛ አይደለም፣ አውቀናል። ሀብቴ ተቃውሟል የአምሳሉን መሾም። የእስክንድርን አመክንዮና እኔ ቅድም ያስተላለፍኩት ጥሪ አለ በነገራችን ላይ እንደምታውቁት አይደል? እንደ ሻለቃ መሳፍንት ይህንን የልዩነት ግንብ በርግደው አማራን አንድ የሚያደርግ ሌላ ጀግና ይፈጠራል በአማራ ትግል ውስጥ። ምናልባት ኮሎኔል ፋንታሁን ሙሀቤ፣ ምናልባት ራሱ መከታው፣ ምናልባት ሌላ ጀግና አላውቅም። ጥሪውን ግን አቅርበናል እኛ። ይህንን የልዩነት ግንብ፣ ይህንን ጸረ አማራ የሆነ ድርጅት፣ ይሄ አማሮችን የበጣጠሰ ቁጭ ብሎ የከፋፈለ ድርጅት ልክ ኮሎኔል ሻለቃ መሳፍንት እንዳደረጉት ፍርክስክሱን እንዳወጡት ሀብቴ 17 ቁጥር ምስማር አንደኛው የመቃብር ጫፍ ላይ እንደመታው ምናልባት ኮሎኔል ፋንታሁን ሙሀቤ ከእስክንድር ጋር የፖለቲካ ሞት አብሮ ከመሞት በአማራ ትግል ውስጥ ያላቸውን ስም ለማትረፍ ጊዜው አሁን ይመስለኛል። ይሄ ግልጽ ጥሪ ነው። እየሞተ ያለን ድርጅት ማንም አያድነውም። ከድርጅት ጋር አይሞትም። ድርጅት tool ነው። Okay፣ ድርጅት tool ነው። ለበሬህ ነው የምታዝነው እንጂ ሞፈርና ቀንበሩ እንጨት ፈልጠ ምናምን ብረት አቅልጠ ትሰራዋለህ። በሬህ ከሞተ ግን ችግር ነው። በዛ ደረጃ ማሰብ መቻል አለባቸው። በአሁን ባለው የአማራ ትግል ውስጥ ስማቸው ከዚህ ድርጅት ጋር አብሮ እንዳይሞት አንዳንድ ሰዎች መጠንቀቅ አለባቸው። ኮሎኔል ፋንታሁን ሙሀቤ ከፍተኛ እርግጠኝነት ሀብቴማ ጥሎ አይወጣም የሚሉ ነበር። መከታው ሀብቴማ ጥሎ አይወጣም የሚል ነበር። ይሄንን ከማን ሰማን? እኔ በሌላ ምንጮች ብዙ ሰምቻለሁ። አሁን ላጋልጣቸው የማልችላቸው ምንጮች ይህን ድርጅት እየገዘገዝነው ነው። እስክንድር ነጋም ያው ሌሎችም መልእክቱ ይድረሳችሁ፣ እየገዘገዝነው ነው፣ እናፈርሰዋለን። ነገር ግን ራሱም እስክንድር ነግሮናል። እስኪ እስክንድር ያለንን እንስማ።
መነሻችን ነው። እንደዚህ አይነት የመጨረሻ አስከፊው ትግል የገጠመው ከውስጥም ከውጭም። ይህንን በእግዚአብሔር ፍቃድ የምናልፈው ከሆነ ብዙ ነገር ይስተካከላል ብዬ አስባለሁ።
Low battery.
ፈተና ይገጥማል።
እነ መከታውና እነ ኮሎኔል እንግዲህ እኛ ወጥተን ኮሚቴውን እውቅና ሰጥተናል፣ በሚዲያም ተናግረናል። እኔ ደረጀ እያሱ ወጥተን ተናግረናል። ካፒቴንም እነሱ አልሰጡም። አሁንም ስጡ ስንላቸው ምክንያታቸው ምን እንደሆነ አልገባንም። የእነሱ ኮሚቴዎችን በተለይ
ዶክተር የአምሳሉን ምርጫ ነው በነገራችን ላይ።
ኮሎኔል ፈንታሁን እየተገኙ እንዳልሆነ ዛሬ ዶክተር አምሳሉ ነግሮኛል። እና እሱ ደግሞ አሁን ስራ ለመጀመር እንቅፋት እንደሆናቸውም ጭምር እየነገረኝ ነው። እና በእነሱ በኩልስ ለምንድን ነው ወጥተውስ እንደዚህ የማይሉ? ቀጥሎስ ኮሚቴዎቹን active ሆነው እንዲሰሩ ማያደርጉ ምንድን ነው ችግሩ?
እሱ ችግሩ ሀብቴ ነው፣ ሀብቴ ነው። እነሱ እኔ አናግሬያቸዋለሁ። በተለይ መከታውን አናግሬዋለሁ። ሀብቴ ነው በቃ።
ምንድን ነው?
ሀብቴ ነው፣ ሀብቴ ነው በቃ ሀብቴ ያው
Low
እኔ ድርጅቱን አለቅም፣ ከድርጅቱ ጋር እኔ ሞቴ ድርጅቱ ጋር ነው ይላል። ግን በሌላ በኩል መጥቶ በቃ ውጭ ያለው ኮሚቴ እኛ ገና ተነጋግረንበት ነው፣ ገና እንትን ብለንበት ነው ምናምን እያለ እሱ ነው። ስለዚህ እነሱ ሲሉ የነበሩት ለሀብቴ ብለን መቆየት አለብን እና ሀብቴ የሚፈልገውን ነገር ማድረግ አለብን። ሀብቴ እሱ በዚህ ጉዳይ ሀብቴ ማጣት የለብንም። የሀብቴ ነው እንጂ እነሱ በግል ምንም እንትን የላቸውም፣ ተቃውሞ የላቸውም። ስለዚህ አሁን ሀብቴ ከጨዋታው ከስዕሉ ሲወጣ እነሱም አብረው ሀሳባቸው ይቀየራል ብዬ ነው ማስበው። እናናግራቸዋለን። አሁን ሰሞኑን ችግር አሁን ሀብት ያመጣትን ነገር አለች አይደለም?
Low battery.
ደሬ አንድ ጊዜ ከተናገሩልን በቃ ከዛ በኋላ ወደ ሌሎች ስራ መግባት እንችላለን። አሁን ሁሉም ነገር ትተን እሱ ላይ ነው በቃ እያተኮርን ያለ ነው። በዚህ በጎንደር እዝ ጉዳይ ላይ ነው። ሌላ ስራ ስራማ እዛ ላይ ያለ ነው።
እዛ ላይ ተረባረቡ። ጥሩ ይሄ።
በቃ አሁን የመጨረሻ ሀሳቤን ላስቀምጥላችሁ። አሁን በሰማኋት ላይ እስክንድር ሌሎች ስራ አንሰራም ሲለው ገንዘብ እንዳትጠይቀኝ ከዚህ በኋላ ነው ለሰለሞን አጠናው እያለው ያለው። ሌላ ስራ ዘግተናል፣ ገንዘብ ምናምን አምሳሉ ገለመሌ የምትለውን እንዳትጠይቀኝ፣ ሌላ ስራ ዘግተናል። አሁን አለው እነ ደሬ ብቻ አንዴ ይችን መግለጫ ይናገሩልን፣ በሌላ ቋንቋ ያጭበርብሩልን፣ በሌላ ቋንቋ ማዕበሉን ያሳልፉን።
Low battery.
አሁን speaker ኡን መዝጋት እችላለሁ እንዳረብሻችሁ። በሌላ ቋንቋ ማዕበሉን ያሳልፉን፣ በሌላ ቋንቋ እንደምንም አጭበርብረን ይችን ክፉ ቀን እንለፋት፣ በሌላ ቋንቋ ብዙ ደጋፊ ያላቸውን ሻለቃ መሳፍንትንና ሀብቴን መቋቋም ስላልቻልን፣ ቅድም ደግሞ ድርጅቱን ፈርሷል ተብሎ በጦር ውስጥ እየተነገረ ስለሆነ ይሄንን በሆነ ተአምር ብቻ አርበኛ ደረጀ አንዴ ወጥተው ይችን ይናገሩልን መጀመሪያ። እኛ ሌላውን ነገር ዘግተናል። አሁን በቃ በአማራ ፋኖ በጎንደር እዝ ላይ ብቻ ነው ስራችን። እሱም መግለጫ ካላወጣችሁ ገንዘብ የሚባል እንዳትጠይቁኝ፣ በሌላ ቋንቋ በቃ ይህንን ነው እስክንድር እየተናገረ ያለው። በሌላ መልኩ ደግሞ ከዚህ ውስጥ የተረዳ ነው ሀብቴን እንዳጭበርባሪ ስሎታል። የዚህ ድርጅት ጋር መቼም አልላቀቅም ምናምን እያለ ኮሎኔል ፋንታሁንና መከታውን እያጭበረበረ የአምሳሉን ሹመት ያገኘው ሀብቴ ነው ይላል። እኔ ባለኝ መረጃ ግን ኮሎኔል ፋንታሁን ሞሀቤ መግለጫው ስለመውጣቱ የወሎ እዝ ምናምን ተብሎ ተለጥፏል። መረጃ የላቸውም። መከታው መረጃ የላቸውም። ካልተስማሙ ለምንድን ነው የድርጅቱ ስም የወጣው? ካልተስማሙ የድርጅቱን ስም ያለ ፈቃዳቸው ደብዳቤ ላይ ከጠቀስክ በኋላ አልተስማሙም ማለት ይቻላል ወይ? ይሄ ራሱ ሌላው አጠያያቂ ነው። ለእኔ የሚያሳየኝ ነገር ምንድን ነው? ኮሎኔል ፋንታሁን ሞሀቤ ወይም መከታው በድርጅት ውስጥ የምስለኔ ሚና ያላቸው መሆኑንና ድርጅቱን እስክንድር በተለይ በእነሱ በኩል ያለውን እንደፈለገ እንደሚያሽከረክር፣ በእነ ሰለሞን አጣናው ያለው በኩል ግን ከፍተኛ የሆነ የገንዘብ ፍላጎት ያለውና ገንዘብ ከመጣለት ጎንደርን ራሷን ሊሸጥ የሚችል ቁመና ላይ እንዳለ ብትንትኑን አውጠዋለሁ ስላለው ነው ያለው ሰለሞን አጣናው። ይሄ ኃይል ጎንደርን ሸጦ ድርሻዬን ስጡኝ ምናምን ከማለት የሚቆጠብ ኃይል አይደለም። Politically የወንድሞችን ግን ብትንትን ካወጣ evil ነህ አንተ፣ በጣም መጥፎ ሰው መሆን መቻል አለብን። ስለዚህ የእስክንድር ነጋ የዛሬው ንግግር ይሄን ይመስላል። አንዴ በወርድበት ደስ ባለኝ፣ ግን fair ያልሆነ ሰዓት ስላስቆየኋችሁ አልወርድበትም እና የእኔ ምልከታ ይሄ ነው። አሁን ከታች ሰው አስገባና ሀሳቦች ይቀበላሉ ማለት ነው። የእናንተን ምልከታዎች ግን አጠር አጠር ቤቶችም ውይይት አድርጉበት። ሰው ላስገባ። ቤቲ እስከዛ መቀጠል ትችያለሽ። በጣም መሽቷል አውቃለሁ። ካለሽ መቀጠል ትችያለሽ ቤቲ።
Sorry, sorry. Go on.
Mute አይደለህም እየሰማህን ከሆነ እሺ፣ mute አድርጌሃለሁ። ማውራት ስትፈልግ unmute ታደርጋለህ። ቤቲ ካለሽ እድሉን እንስጥሽ ለአንቺ ረጅም ሰዓት ስለጠበቅሽ።
ዩሪዬ ቁጭ ብዬ እየጠበቅኩ ነበር። ዛሬ ለእኔ ቀኔ ነው፣ ቀኔ ነው፣ ቀኔ ነው። ከቃል በላይ ነው። ምን ማለት እንደምችል አላቅምና normally እኔ live መግባት ስለማልችል ስለነበረ የነበርኩበት ቦታ አንተ እንድትገባ ፈልጌ ነበር። ያው አንተም ገብተህ አየሁህ፣ እያዳመጥኩ ነበር። የአማራ ሕዝብ የኛ እውነት የኛ ሀቅ የብዙዎች ፈተና፣ የብዙዎቻችን ስድብ፣ መንጓጠጥ ዛሬ መሬት ላይ ወርዶ በዚህ ልክ እውነት እውነት ሆና ስላየን ከምንም ነገር በላይ እግዚአብሔር ይመስገን። እኔ ዩሪ ምን እንደምል አላቅም። እስክንድር ተስፋ በመቁረጥ ውስጥ ሆኖ በዚህ ልክ ሲንዘባዘብ እንደመስማት የሚገርም ነገር የለም። Anyway የአማራ ብሔርተኝነት አሸናፊ ሆኗል። በነገራችን ላይ Ethiopianist ነኝ ከሚሉ ሰው በላይ የአማራ ብሔርተኝነት አሸናፊ ሆኗል። ይሄ የዶላር እዝ የተባለውም እውነት መሆኑን ዛሬ አሁን ከተናገረው ንግግሮች ውስጥ የተረዳንበት አለ። Financially ዓለም የምትመራው በ financial ነው በሚል የእሱ እዛ ምድር ላይ አሸናፊነት ወይ ደግሞ መሪነት በገንዘቡ ብቻ እንደሆነ ያየንበትና የአማራ ብሔርተኝነት ያሸነፈበት፣ በእውነት የወንድሞቻችን ደም ደመ ከልብ ሆኖ እንዳይቀር ያየንበት ነገር ብዙ ነገር ነው ያየነው እና እኔ ምን እንደምል በቃ አላውቅም። ለእግዚአብሔር ብቻ እኔ ምስጋና ብቻ ነው የማቀርበው። በደስታ ፈንጥዣለሁ። በደስታ የልጄን የ15 ዓመት የህይወቴ ልደት እያከበርኩኝ እንደገና የእስክንድር ነጋን ሴራ በዚህ ልክ፣ በነገራችን ላይ even interview ያደርገው የነበረው ሰው ራሱ ቅጂውን የቀረጸው ሰው ማለት ነው ድምፁን ጋለጥ እንደሆነ ራሱ የሚታወቅ ነገር አለ ካጠያየቁ ከድምፁ ከምናምን ማለት ነው። ሌላው ዩሪዬ ያው አንተም ሂደህበታል እና ባሌም የጠየቀህ አንድ ነገር አለ። ደብዳቤ ልከን ነበረ። ደብዳቤውን ይዞ የሄደ ሰው ይሄን ሰው ያሰረው እስክንድር ነጋ በጀርባ በአማራው ሕዝብ ደም እየተደራደረ እንደሆነ የሚያሳይ ነገር ነው። ለማን ነው ደብዳቤ የላከው? ያ ደብዳቤ ይዞ የሄደው ሰው የት ነው የታሰረው የሚለውን እሱ ነጥብ ሊጣልበት የሚችል ነገር ነው። ምክንያቱም ማን ያሰረው? ሊያስረው የሚችል ብልጽግና ነው። የአማራ ፋኖ ካሰረው የትና ወዴት እንደታሰረ ይታወቃል። በአጠቃላይ ግን ምንድን ነው የአማራ ፋኖ በጎንደር፣ የአማራ ፋኖ በሸዋ በተለይ even ምልህ ቤተ አማራን መጥቀስ እንችላለን። ኮሎኔል ሞሀቤ በተወሰነ ደረጃ በዚህ ሰውዬ ቢሸወዱም ግን ጀግናው ምሬ ወዳጆ፣ ወንድም አለም መከታው፣ እኔ ሙቼ ነው የምወደው ምሬ ወዳጆን እና በዛ አካባቢ ላይ በመኖሩ ከፍ ያለ በመሆኑ የእስክንድር ነጋ ጠለፋ እዛ አካባቢ ላይ አልተሳካለትም። ጎጃም ላይ በተመሳሳይ ማለት ነው እና እስክንድር ነጋ more ችን እንኳ ቢከፋፍል እነ ጀነራል ውባንተን የመሰሉ ጀግኖች እንኳ ብናጣ እንኳ የጎንደር አማሮች በተወሰነ ደረጃ የንስር አይን እንዳላቸው ያየንበት መንገድ እንዳለ ተመልክተናል። እኔ by the way ያንን የተመለከትኩት ገንዘቡን financially ገንዘቡን ተጠቅመውበታል። ደግ አደረጉ። የተጠቀሙት ገንዘብ በስማቸው የተሰበሰበ፣ ምክንያቱም እስክንድር ነጋ የሰበሰበው ገንዘብ በአማራ ፋኖ ስም የሰበሰበው ስለሆነ የአማራ ፋኖ በጎንደርም ሆነ በጎጃም፣ በሸዋ፣ በቤተ አማራ በዚህ ገንዘብ ዙሪያ ላይ ጥቅም ያገኙ ሰዎች ካሉ ያው እንዳሉ እናውቃለን እና ፋኖዎች በስማቸው የተሰበሰበ ገንዘብ ስለሆነ መጠቀማቸው ልክ ነው። ምክንያቱም የራሳቸው ገንዘብ ስለሆነ ማለት ነው። እኔ ያየሁት ነገር እሱን ነው። ግን ዞሮ ዞሮ የአማራ ፋኖ በጎንደር smart ኦች ናቸው። Okay፣ ግን የሸዋን ያክል ግን እስክንድር ዋጋ ያስከፈለው አካል የለም። ሸዋ ላይ ግን ብዙ ያልተነገረላቸው ያልተለቀሰላቸው ጀግኖች በእስክንድር ነጋ አማካኝነት ተሰውተዋል ማለት ነው። የሆነው ሆኖ በዚህ ሁሉ ፈተና በዚህ ሁሉ መከራ መሀል ሁሉ ግን በ11ኛው ሰዓት ላይ እስክንድር ነጋ ባዶ ሆኖ even ዩሪዬ በ social media በቃ ብትንትኑ ወጧል አለ።
ይህ ሰውዬ ምን አይነት በቃ ደንቆሮ አውሬ፣ even የ social media ውን እንኳ ነገር ምንም የማያውቅ እንደሆነ ያየንበት ነው። አሁን ከተናገረው ነገር የሆነው ሆኖ ምንድን ነው፣ ከነ ችግራችንም ቢሆን በአሁኑ ሰዓት በአራቱም አቅጣጫ የአማራ ፋኖዎች እውነቱ ገብቷቸው ነቅተው ወደ አንድነት እየመጡ፣ even ድምፁን የቀዱ ሰዎች ራሳቸው በምክንያት እንደጠያየቃቸው ሁሉ ስለሚታወቅ ማለት ነው። እና ይሄ ሰውዬ ታጥቦ ተሰጥቷል። ከአሁን በኋላ የአማራ ፋኖ በሸዋ እና አርበኛ መከታው፣ እኔ ወንድም አለም ለአንተ የምነግር ነገር እመነኝ፣ ከኢንጂነር ደሳለኝ በላይ ካንተ የሚቀርብ ማንም ሰው የለም። እስክንድር ነጋ ዊርዬ በውስጥ እልክልሃለሁ። በዚህ በዋለልኝ ዙሪያ እና የተነሱ document ኦች በሸራተን አዲስ እና በአንዳንድ ቦታዎች ዝግጅቱ የቀረቡባቸው documentary ዎች እየተከታተልኩ ነበር እና ምናልባት ይህንን አጀንዳ ዋለልኝ እንዳመጣው ብናውቅም ግን ቅሉ ከሱ በኋላ ብዙዎች ምን ያህል እንደሄዱበት እና ምን ያህል እንደሰሩበት even ሸራተን አዲስ የተደረገ አንድ ፕሮግራም እየተከታተልኩ ነበር ዛሬ። እና ይህንን ሁሉ ስንመለከት እስክንድር ነጋ ያንን የብሔር ጥያቄ፣ በኢትዮጵያ ውስጥ ብሔር ብሔረሰቦች እንደተጨቆኑ፣ ጨቋኙ አማራ እንደሆነ፣ የብሔር ጥያቄ እንዳለና አማራ የሚባል ሕዝብ ብሔር ብሔረሰቦችን በጭቆና ያኖረና በዛች ሀገር ላይ የስልጣን ባለቤት መሆን እንደሌለበት የሚደነግጉ ነገሮችን ተቀብሎ፣ accept አድርጎ፣ ታግሎ እንኳ ቢመጣ እንደተለመደው ተዋግቶ ደሙን አፍሶ በዛች ሀገር ላይ ሀገሩን አስቀጥሎ ግን የባርነት ኑሮ እንዲቀጥል ከሚሰሩ ሰዎች አንዱና የመጨረሻ መርዙ እንደሆነ ያየሁበት ነው። ቆይ አንዳንድ document ኦች ነገ ከነገ ወዲያ ምናልባት ከዩቱብ የደረሱኝን ሸራተን አዲስ የተደረጉ ንግግሮች ብዙ የአማራ ፕሮፌሰሮች እና ዶክተሮች የተገኙበት መድረክ ነው እና እዛ መድረክ ላይ የሆኑትን እኔ ነገ ከነገ ወዲያ እንደ አጀንዳ ይዣቸው እመጣለሁ፣ ላሰማችሁ እፈልጋለሁ። እና በነገራችን ላይ አንዳንዴ አሁን ለአማራ ብሔርተኛ ሆነን ስንወጣ፣ ለአማራ ስንጮህ ምናምን፣ ያው አንዳንዴ የጠላቶቻችንን ጥልቀት፣ የጠላትነት ጥልቀታቸው፣ የብሔርተኝነት ጸረ አማራነት፣ በኢትዮጵያ ውስጥ የተሰራው ጸረ አማራነትን ብዙዎቻችን ምን ያህል የጠለቀ እንደሆነ ያልተረዳንበትን እኔ ዛሬ እንኳ ዛሬ እስካሁን ድረስ የሄድኩበት መንገድ እንዳለ ሆኖ ዛሬ እንኳ በዚህ ሰዓት በዛሬ ምሽት እንኳ ያየሁት ሸራተን አዲስ የተዘጋጀ ፕሮግራም፣ even ያንን ፕሮግራም የመሩት እንኳ የአማራ ተወላጆች ናቸው። በነገራችን ላይ ያንን ፕሮግራም የመሩት እና ያንን ስመለከት እውነቴን ነው ልንገራችሁ አማራዎች፣ ከአሁን በኋላ ኢትዮጵያ የምትባል ሀገር አትኖርም። በዛች ሀገር አማራ የስልጣን ባለቤት ሆኖ እንዲቀጥል የሚችልበት ማንም ብሔር accept የሚያደርግበት ነገር እንደሌለ እና አማራ እንደ አማራ ተደራጅቶ ወይ የራሱን ሀገር ሰርቶ ወይ በዛች ሀገር ላይ ተደራድሮ even እንኳ ቢደራደር ማለት ነው፣ ብሔር ብሔረሰብ የሚባሉ በኢትዮጵያ ውስጥ ያሉ አካላት እንዳይመስላችሁ ዛሬ ከአማራ ጎን እንኳ ቆመናል የሚሉ ሰዎች በዋለልኝ ዋለልኝ እንግዲህ ጻፈ የተባለው ነገር በእርግጠኝነት ከሱ የመጣ እንዳልሆነ ምንም ጥያቄና መልስ የለውም። ዋለልኝ ይዞት የወጣው አጀንዳ ጸረ አማራዎች ሰርተውት ያ document በብዙ ብሔር ብሔረሰቦች ውስጥ ሰርጾ ገብቶ ብዙ ብሔር ብሔረሰቦች በምን ውስጥ እንዳሉ የሚያሳዩ ብዙ documentary ዎችን እኔ ዛሬ እየተመለከትኩ ነበር እና በምንም ሂሳብ ካሁን በኋላ አማራ የዛች ሀገር የስልጣን ባለቤት ሆኖ ሌላው ብሔር ብሔረሰብ accept አድርጎት አማራን ይቀጥላል የሚባለው ነገር ሊሳካ እንደማይችል እኔ ተስፋ የቆረጥኩበት ነገር ነው እና ምን ልላችሁ ነው፣ አማራ ተዉት፣ ኢትዮጵያ የምትባለዋን ሀገር ትታችሁ እንደ አማራ አማራ survive ሊያደርግ ነገር ላይ መስራት ያስፈልጋል። ይህንን እንዳንሰራ ደግሞ ጸረ አማራ ሆኖ በተልኮ የመጣው እስክንድር ነጋ ለረጅም ዓመት በጋዜጠኛ መዓዛ መሐመድ ሚዲያ ላይ እንኳ ቀርቦ አማራ እንደ ጥንቱ እንደ ጠዋቱ ተዋግቶ ሀገሩን በደሙ ካቆመ በኋላ ከእንጦጦ ተመልሶ ከዛ በኋላ ስልጣኑን ለእኛ ለፖለቲከኞች አስረክቦ እሱ ቁብና ድር ነው መመስረት ያለበት በሚል በድፍረት እስክንድር ነጋ አማራ የዛች ሀገር የስልጣን ባለቤት መሆን እንደማይችል ያረጋገጠበት ነገር ነው። ይሄንን ለምን አደረገ ካላችሁ ከአማራ ይልቅ እስክንድር ነጋ ለሌሎች ብሔር ብሔረሰቦች የሚያደላ ቁጥር 2 አይደለም፣ ምናልባት ቁጥር 1 ዋለልኝ መሆኑን ያየንበት ነው። እስክንድር ነጋ ዋለልኝ ቤተ አማራ ስለተወለደ አይደለም። እስክንድር ነጋ የተወለደው ወይም ደግሞ ቤተሰቦቹ ምናልባት እሱ የአዲስ አበባ ልጅ ሊሆን ይችላል። የተወለደው ግን ደብረ ማርቆስ የቆምጫ ጎረቤት ሆኖ ደብረ ማርቆስ ቤተሰቦቹ እናትና አባቱ የተወለዱ በእናቱ ጎንደሬ በአባቱ ጎጃሜ ነው እስክንድር ነጋ። ይሄንን ስነግራችሁ በድፍረት ነው። ለምን 100% ማረጋገጫ ስላገኘው ነው። So ስለ ዋለልኝ ስናወራ ዋለልኝ ቤተ አማራ ስለተወለደ አይደለም። ዋለልኝ የባለፈው ዋለልኝ ሲሆን ዛሬ ላይ ደግሞ ቁጥር 2 ዋለልኝ በእናቱ ጎንደሬ በአባቱ ጎጃሜ የሆነው እስክንድር ነጋ ቁጥር 2 ዋለልኝ ሆኖ የአማራን ሕዝብ መከራ እጥፍ ድርብ አድርጎ በዚህ ዘመን አማራ በነቃበት እንኳ ዘመን አማራውን ዋጋ ለማስከፈል የመጣ ጸረ አማራ እስክንድር ነጋን የመሰለ ሰው የለም። እውነቱን ልንገራችሁና ማለት ነው። እንደውም ዋለልኝ በዛ ዘመን በሴቶች ተታሎ ወጣትም ነበረ፣ young ም ነበረ፣ ፖለቲካውም ላይገባው ይችላል። ብዙ ነገር አለ። የ50 የ60 ዓመት እድሜ ያለው እስክንድር ነጋ ሰዎች በእድሜያቸው ይቀየራሉ። ምክንያቱም እኔ በእድሜ ምን ያህል እንዳደግኩና እንደተቀየርኩ በራሴ ስለማውቀው ማለት ነው። እስክንድር ነጋ ከኔ በጣም በብዙ ዓመት የሚበልጥ ሰው ነው፣ ከብዙዎቻችን ማለት ነው። በዚህ እድሜው ግን በዚህ ልክ ጸረ አማራ ሆኖ ሲመጣ ለምንድን ነው ካላችሁ ከዋለልኝ እንደውም አንኮን ነው። ምክንያቱም ዋለልኝ young ነው፣ በእድሜው ብዙ የማያውቀው ነገር አለ። በሴት ተታሏል። ዋለልኝን ተጠቅመው የአማራን ሕዝብ ለመግደልና ለማሳደድ ከጀርባ ሆኖ የሰሩበት ሴረኞች ተጠቅመውበታል ዋለልኝ። እስክንድርን ግን ዛሬ ማንም ሊጠቀምበት አይችልም። ምክንያቱም እድሜው generation ኑ መጠቀሚያ ሊሆን የሚችል ሰው ስለማይሆን ማለት ነው። እድሜው ስለማይፈቅድ እራሱ ፈልጎ ፈልጎ አስቦበት የአማራ ብሔርተኝነት የአማራ ሕዝብ ጥያቄ ጸረ ኢትዮጵያ ነው ብሎ ስለሚያስብ ይህንን ህዝብ፣ ይህንን ማህበረሰብ፣ ይህንን ጸረ ኢትዮጵያ ማጥፋት አለብኝ ብሎ የተነሳ ከአማራ ማህበረሰብ ከጎንደርና ከጎጃም የተወለደ፣ በነገራችን ላይ ኦሮሞ ነው ትግሬ ነው የሚባለው ነገር ውሸት ነው። ምክንያቱም እኔ እውነቱን ልንገራችሁና ቤተሰቦቹ እኔ የተወለድኩበት ደብረ ማርቆስ ፈረስ ቤት ቀበሌ 8 ይባላል እና ከሱ የ1000 ሜትር ርቀት የማይሆን ቆምጫ አምባው የተባለ አባቴ ያሳደገኝ ማለት ነው። ቆምጫ አምባው በነገራችን ላይ ያሳደገኝና ትዕግስት ቆምጬ የተባለች ልጁ ከኔ ጋር የተማረች የአባቴ ጓደኛ የሆነ ነው። ጋሽ ቆምጫ አምባው ዛሬ በህይወት ያለ ሰው ነው በነገራችን ላይ። እና የእስክንድር ነጋ ወላጅ አባቶች የቆምጫ አምባው ቤተሰብ ጎረቤት እንደሆኑ ከአማራ ፋኖ የጎጃም የአማራ ፋኖ ከጎጃም መረጃ ነው የደረሰኝ። እኔ even እዛ ደብረ ማርቆስ ተወልጄ እንዳልኳችሁ በጊዜ ስለሆነ ከአካባቢ የወጣሁት እስክንድር ነጋ የደብረ ማርቆስ ተወላጅ እንደሆነና እዛ ቤተሰቦቹ እንዳሉ እኔ አላውቅም ነበር። በመጨረሻም ግን በአማራ ፋኖ በጎጃም ውስጥ የሆኑ ሰዎች ያረጋገጡልኝ ነገር የቆምጫ አምባው ደብረ ማርቆስ ውስጥ የቆምጫ አምባው ጎረቤት ናቸው ቤተሰቦቹ፣ እናትና አባቱ የዛ ሰፈር ሰው ነው። በዛ ደረጃ ከታላቁ አማራ ከጎጃምና እንዳልኳችሁ ነው። ዋለልኝ ወጣት ነው፣ ልጅ ነው፣ manipulate ሊደረግ የሚችል ሰው ነው፣ የተደረገም ነው ዋለልኝን። እስክንድር ነጋ ግን ከአማራ ማህፀን የተወለደ፣ ከታላቁ ጎጃምና ጎንደር ማህፀን የተወለደ ሰው ሆኖ ግን ዛሬ Ethiopianist ሆኖ በብሔር ብሔረሰቦች ጥቅም ላይ ተመስርቶ የታላቁን የአማራን ህዝብ ጥቅም አሳልፎ የሰጠ ባንዳ ማለት ነው። ባንዳ ዛሬ ዋጋ አስከፍሎናል። Especially በሸዋ ላይ ብዙ ጀግኖች እንዲሰው ያደረገው እስክንድር ነጋ ነው። ዛሬ በጎጃም እና በአብዛኞቹ መሀል የፌዴራል መንግስቱ አጋጣሚውን አግኝቶ ብዙ ንጹሐንን የጨፈጨፈው፣ ብዙ ጀግኖችን የሰዋው በእስክንድር ነጋ ስህተት ነው። ምክንያቱም እስክንድር ነጋ በአማራ ፋኖ ውስጥ ገብቶ የአማራ ፋኖን ከፋፍሎ አንድ እንዳይሆኑ በሱ የተነሳ በተፈጠረ ነገር ክረምቱ አልፎ ፀሐይ መስከረም ሲጠባ አብይ አህመድ አጋጣሚውን አግኝቶ ፀሐይ ከዘቀዘቀች ጀንበር ከጨለመች እድሉን አላገኝም ብሎ ዛሬ ሚሊዮኖችን በድሮን ርህራሄ ሳይኖረው እየጨፈጨፈ ያለው በእስክንድር ነጋ አማካኝነት ነው። በነገራችን ላይ ለምን እስክንድር ነጋ ከአማራ ትግል በጊዜ ተገሎ ቢሆን፣ በአማራ ትግል ውስጥ ሰብሮ ባይገባ ኑሮ፣ የአማራ ፋኖ በጎጃም፣ በጎንደር፣ በሸዋ ያለው አካል በሱ የተነሳ ባይከፋፈል ኑሮ ዛሬ ክረምቱ ሳያልፍ በአራቱም አቅጣጫ ያለ አማራ ፋኖ አካባቢውን ቢቆጣጠር ኑሮ ዛሬ አብይ አህመድ እድሉን አግኝቶ ህዝባችንን ንጹሐንን ባልጨፈጨፈ ነበር። መስከረም ከጠባ በኋላ አብይ አህመድ በአራቱም አቅጣጫ especially በጎጃም አካባቢ የፈጀው ንጹሐን አማራ ነፃ ወጦ ድንኳን ጥለን ስናለቅስ ወይም ደግሞ ጥቁር ለብሰን ሀዘናችንን ልሳችንን ስንወጣ ምናልባት ብዙዎቹ አማራ ይገባችሁ ይሆናል። ባለፈው ሳምንት እንኳ በቋሪት እና በደገዳሞት አብይ አህመድ በድሮን የፈጫቸውን የጨፈጨፋቸውን ንጹሐኖች ቁጥር ብገልጽላችሁ ሁላችሁም ጥቁር ለብሳችሁ ዛሬ እንባችሁን ታፈሱ ነበረ። ግን ይህንን እንዳልናገር ምን ይጠቅማል? ብናገር ለጠላት ደስታ ነው። አማራዎች እውነቱን እንዳታውቁ ይሆናል። ላዩን ነግሬያችሁ ልለፍ። በእውነት ሁሉ ብዙዎቻችሁ አታውቁትም። ምርጥ የአማራ ጀግና ፋኖች፣ የቋሪት ጀግና የቁርጥ ቀን ልጆች ሁሉ በአብይ አህመድ በስህተት ተሰውተዋል። ይህ ሁሉ የሆነው በማን ነው ካላችሁ እስክንድር ነጋ በተባለ ኮተት even ማለት ነው። ደብዳቤዋን ልኬ ደብዳቤውን ይዞ የሄደ ሰው ታግቷል ብሎ ሲል ለማን ነው ደብዳቤዋን የላከው? አብይ አህመድ በ system የአማራ ህዝብን አሳልፎ ለመሸጥ ከኦሮሞማውና ከትግራይ፣ ምክንያቱም እሱ የትግራይ ሚስት አለችው፣ ከትግራይ የተወለደ ልጅ አለው። በምንም አጋጣሚ ኢትዮጵያ የምትባል አገርን እንደ ጋዳፊ አዳንኩ በሚል የራሱን ታሪክ መጻፍ የሚፈልግ፣ በነገራችን ላይ ጋዳፊ በአገራችን በ South Africa ውስጥ ስሙ የገነነ ታሪኩ የበሰበሰ ነው። ታሪኩ ግን የበሰበሰ የ South Africa ሕዝብ በሱ የተነሳ ባርነትን ተቀብሎ እስካሁኗ ሰዓት ድረስ ዋጋ እየከፈለ ያለ ህዝብ ነው። ጋዳፊ ግን በፕሮፓጋንዳና በውሸት ምርጥ መሪ ተብሎ የቀጠለ ነው። እስክንድር ነጋ የሚፈልገው ያንን ነው።
ሊቢያ ቤቲ።
ነጋ ዛሬ በኢትዮጵያ ውስጥ እሺ የሚፈልገው ያንን ነው። ለማንኛውም ምንድን ነው ለማለት የፈለግኩት አማራው ምን ብዬ ልበላችሁ? ለማንኛውም እግዚአብሔር በቃ መልካም አምላክ ነው። ጥቂቶች ዋጋ ከፍለንበታል። የእስክንድርን ነጋ ገጽታ ለማጋለጥና ሴራውን ለመበጣጠስ ተሳክቶልን ዛሬ መሬት ላይ ወርዶ እዚህ ደረጃ ደርሰናል። እግዚአብሔር ክብር ይግባው። ፋኖቻችንም በሱ ሴራ እንደማይበጣጠሱ በብዙ መልኩ ተረድተናል። ለምን የነቃ ትውልድ፣ ጠያቂ ትውልድ ተፈጥሯል። Especially በ social media ው ያለን ሰዎች መሬት ላይ ላሉ ወንድሞቻችን ግብአት እንደሆንን ማወቅ አለባችሁ። እውነቴን ነው። ይሄንን ስላችሁ ጉራ አይደለም።
ብዙዎቻችን መሬት ላይ ያሉ አባቶቻችን፣ ወንድሞቻችን በ social media እያደረግን ያለውን ትግልና እየሰራን ያለውን ፖለቲካ ቁጭ ብለው ያዳምጣሉ። ካዳመጡም በኋላ ነው ሁሉን ነገር ጥያቄ ውስጥ በማስገባት እራሳቸውን እያስተካከሉ መስመራቸውን እየያዙ ያሉት ማለት ነው። So ለዚህ ቀን ስላደረሰን በጣም ነው እግዚአብሔርን የማመሰግነው። ስለ ሁሉ ነገር ክብር ለእግዚአብሔር። እውነት ትመነምን ይሆናል እንጂ ጊዜዋን ቀኗን ጠብቃ ግን ትጎመራለች፣ ጎምርታለች። ዛሬ እግዚአብሔር ለዚህ ሁሉ አብቅቶናል እና ስለ ሁሉም ነገር በጣም ነው የማመሰግነው። ስላበዛውባችሁ በጣም ይቅርታ። ዩሪ እድሉን ስለሰጠኝ አመሰግናለሁ። እኔ በደስታ ላይ ደስታ የእኔ ልጄ ህይወትዬ የመከራ ዘመኔ ህይወትዬ 15 ዓመት ሆኗታል እና ለእኔ ልዩ ቀን ነው ዛሬ። እንደገና በዚህ ቀን ደግሞ ታናሹ እስክንድር ነጋ እንኩትኩቱ ወጦ ሽንት ቤት የተጨመረበት ቀን ስለሆነ ያ ደግሞ ተጨምሮ ለእኔ ሌላ ስካር ሆኖልኛል እና አመሰግናለሁ ዩሪ እድሉን ስለሰጠኝ ስለ ሁሉም ነገር አመሰግናለሁ።
Thank you ቤቲ፣ በጣም ነው የምናመሰግነው። ለልጅሽ መልካም ልደት ብለናል። ሌላ ሁለት ነገር፣ አንደኛ South Africa ያለችው ሊቢያ ለማለት ነው፣ ያው comment ላይ ስላሉ ማንዴላ ማለት ነው የ South Africa እና እሱን ያው ነገ big deal አድርገው ደግሞ ስለሚንጫጩበት ስለማይ ነው እና አዲስ ታይምስ። እና ሁለተኛው ደግሞ እስክንድር ከጊዜ በአማራ ትግል ቢገለል ስትል ከትግሉ ቢገለል ማለት ነው። ደግሞ ነገ እስክንድር ይገደል አለች ብላችሁ ሌላ ጣጣ እንደምታመጡ ስለማውቅ ቢገለል ነው ያለችው እና እሱንም እርማት ለመስጠት ነው፣ ተንኮላችሁን ስለማውቅ ማለት ነው። እና ቤቲ በጣም ነው የምናመሰግነው። ጥሩ ሀሳብ ነው የሰጠሽን። እዚህ ፀጉር ሰንጣቂዎች ስላሉ ትንሽ ኮርኮም ላርጋቸው ብዬ ነው። ሀይሚ ወደ አንተ ልምጣ፣ ከዛ በመደዳ ስሌ ምናምን እያልን እንሄዳለን። ሀይሚ ቀጥል፣ mic ክፈትና።
መጨረሻ ልናገር please።
እሺ ሀይሚ። ስለዚህ ስለ ውሰድ mic።
አመሰግናለሁ ዩሪ። ሁላችሁንም ሰላም ብያለሁ። በነገራችን ላይ አንዳንዴ ሳንነጋገር የምናበበው ነገር በጣም ደስ ይለኛል። ከአንተ በፊት የአርካኔን ቤት ዘግተን ነው የመጣ ነው እና ራስ ቢትወደድ በጣም አሪፍ ትንታኔ፣ እኔም ገብቼ የመሰለኝን ስናገር ከእኔ አንደበት ላይ የወጣውን በአንተ በሌላ አገላለጽ ደግሞ ስትናገር አሰማሁትና በጣም ይገርማል። እና ይኸውላችሁ እኔ እንዳው የተወሰኑ ነጥቦች ብቻ አነሳለሁ። ቆንጆ አጀንዳ ነው። I think ሰሞኑን ጠንከር ብለን መስራት አለብን ብቻ ሳይሆን ከተቻለ አንተ እንዲያውም የምትችል ከሆነ መሬት ላይ ያሉትን፣ ምክንያቱም ይሄ ትንታኔ በሰላ የፖለቲካ አገላለጽ ተገልጾ ለወንድሞቻችን እንዲደርስ መሆን አለበት። ለአንዳንዱ ዝም ብሎ ጥሬ ግልብ አነጋገር ነው የሚመስለው፣ ግን የፖለቲካ እንድምታው ምክንያቱም እኔ በጣም ሴረኝነቱ መጋለጥ አለበት ብዬ ስለማምን ነው። ይኸውላችሁ አደረጃጀቱ ላይ ልጀምር። እኔ አደረጃጀቱ ላይ ይሄ አነጋገር ዛሬ የወጣው መግለጫ ወይም ደግሞ ይሄ ቅጂው የይስሙላ የቅብ አነጋገር እንደሆነ፣ I mean አደረጃጀቱ የቅብ እንደሆነ ማረጋገጫ ያየንበት ነው። ለምንድን ነው ይሄን የምለው? ከታች እስከ ላይ በተዋረድ አንድ አደረጃጀት ጠንካራ አደረጃጀት ነው የምትለው chain of command አለው ወይ? መተዳደሪያ ደንብ ነው የሚከተል ስራ አስፈጻሚ ማዕከላዊ ኮሚቴ አለው ወይ? Meaning ስራ አስፈጻሚው ቁንጮ ላይ ያለ ነው። ከዛ በታች ያለውም የስራ አስፈጻሚውን ውሳኔ ያዳምጣል። የተሳሰረ ነው፣ የሚናበብ ነው። ልክ በደንብ lubricate የሆነ ማሽን እንደማለት ነው። ከታች እስከ ላይ ድረስ ተናቦ ይሰራል። ነገር ግን እዚህ ጋር ስናዳምጥ አንደኛው ሌላኛውን አያምንም፣ አመኔታ ጎድሏል፣ አይተማመኑም። ቅድም የተናገርኩትን ነው እኔ የምደግመው አሁን አርካን ቤት አመኔታ የሌለው በሊቀመንበርነት የተቀመጠውን ከስራ አስፈጻሚ ማዕከል ይመስለኛል የሰለሞን የሚባለው ሰውዬ አንጓጦ በአዛዥነት ሲያወራውም ሰምቻለሁ። For instance የገንዘቡን ጉዳይ ብታነሱ ለምሳሌ ቀጭን ትዕዛዝ ነው የሰጠው። ቀጭን ትዕዛዝ ነው የሰጠው። መፍትሄ ፈልጉ። ይሄ ጥያቄ ምን መፍትሄ እንዴት አድርገን እንፈልግ፣ ምንድን ነው የሚቀጥለው እርምጃችን ምናምን እንደዚህ አይነት አይደለም። ተመካክሮ የፈሱት ፈስ አይሸትም አይነት ነገር ሳይሆን አሰራሩ የአንተ ዓላማና እኛ በዚህ ስብስብ ውስጥ ስንፈልግ የፈለግንበት ምክንያት ለተወሰነ ነገር ነው። አንደኛው የገንዘብ ጉዳይ ነው። ያው ሁለተኛው ብዙ ጊዜ የነገርናችሁ ከፖለቲካ ዓለም ምህዳር ያልነበረ ገጽታ፣ fresh ገጽታ፣ አዲስ ገጽታ ይፈለግ ነበር። ምክንያቱም ብዙ ብዙ የአማራ ብልጽግና ስለሆነ ጌታ አስራደ ብልጽግና የነበረ አሁንም ድረስ እንዳለን መረጃ ገንዘብ ነው የሚከፈለው። ሰለሞን አጠና በብልጽግና ስር እንደነበረ አመላካች ነገሮች አሉ። እያሱ ብልጽግና ነው literally ከነ አያሌው መንበር ጋራ በጣም የተሳሰረ ቁርኝነት ያለው፣ ከነጃጃው ጋራ ቁርኝነት ያለው፣ አብንን በማፍረስ ረገድ ደግሞ ሚና ካላቸው ጠቅላላ የተሳሰረ ነው። በቅርቡ እንደምታውቁት ምስጋናው በለቀቀው የእስክንድር ነጋ ታማኝነት ብሔርተኝነቱን ደግሞ የካደበት፣ የአማራ ሕዝብን ሳይሆን ለግለሰብ፣ ግለሰብም ሲባል ያው እስክንድር ነጋን ስለሚወደው ሳይሆን ከሞት እኔ ነው በቃ ካፈርኩ አይመልሰኝ አይነት ነገር ነው። ተቸንፏል። በዛ መሃል የእሱን አጀንዳ ይዞ ለመውጣትና ለመጣነት እንደ bargaining power የተጠቀመበት scapegoat እስክንድር ነጋ ሆኖ ቀርቧል። ለእሱ ታማኝነቱን ባሳየበት አነጋገሩ ጌታ አስራደን፣ ሰለሞን አጠናን፣ እያሱንና ኮሎኔል ታደሰን ይጠቅሳል። አሁን triangle ኡን እዩ። እዚህ አነጋገር ላይ ሰለሞን ከእስክንድር ነጋ ጋር ሲያወራ እስክንድር ነጋ ደግሞ ከኢያሱ ጋር የተነጋገረው ነገር እንዳለ ብቻ ሳይሆን ሰለሞንና ኢያሱ አንድ ላይ እንደሆኑ ቅድም እንደገለጽከው cross check ሲደረግ፣ አሁን እንዲያውም ጉራ ስለሚሆን ነው፣ ቅድም የተናገርከው medical ገለጻ አለ። የአእምሮ በሽታ፣ አንድ አእምሮ በሽተኛ፣ psychological problem ያለበት ሰው፣ አእምሮ በሽተኛ mentally ill የሆነ ሰው እንዴት ነው ጥያቄዎችን የሚጠይቅ? እንዴት ነው behave የሚያደርገው? በምን አይነት መልክ ነው ገጽታ የሚገነባው? እነኝን ነገሮች አንስተህ ብታይ completely የዚህ ሰውዬ የአእምሮ ጤነኝነት እንትን ያጠራጥራል ብቻ ሳይሆን literally አንድ ሁለት ሶስት ብለህ የምትዘረዝረውና diagnose የምታወጣበት ነው። So እኔ እዛ ጋር እንደው ትኩረቱን እናንሳና ይሄ ዶክተር ምስጋና የሚባለው ሰውዬ ከነኚህ ሰዎች ጋር ያለውን ትስስር ታውቃለህ፣ እናያለን። ከእስክንድር ነጋ ጋር ያለውን ትስስር እናውቃለን። Social media ላይ መጠው መጀመሪያ አባቶቻችን እነ ኮሎኔል አምጣልኝ አሜን እና ኮሎኔል ሻለቃ መሳፍንት፣ እነ ሻለቃ መሳፍንት ወጥተው ሲናገሩ ውድቅ እንደሆነ የነሱ አነጋገርና እቃቃ ጨዋታ እንደሆነ አድርጎ ወጥቶ የተናገረው፣ በከፍታ ደግሞ እየገነባ እነ ጌታ አስራደን የመጣው ይሄ ዶክተር ምስጋና የሚባለው። አሁን ይሄንን group social media ላይ ያለውን ልብ ብላችሁ እንዳትረሱ፣ ጭንቅላታችሁ ውስጥ አስቀምጡልኝ። ነገር ግን ዛሬ ይኸው ኢያሱን ሰለሞንን ስታነሳ ከእስክንድር ነጋ ጋራ የተጣመረ ቁርኝነትና በሚስጥራዊ ደረጃ ስራ በመስራት ደረጃ ሰለሞንን ዘሎ ከኢያሱ ጋር አውርቷል። እስክንድር ነጋ ቁርጥ አድርጎ ተናግሯል። እዚህ ጋር ኢያሱ ዘመነ ካሴን፣ ምሬ ወዳጆን ምናምን ጠቅላላ የብርጋዴ ጀነራል አሳምነው ጽጌ ፍላጻ የሆኑት፣ የእሱ ጉማጅ የሆኑትና ርዕዮተ ዓለሙን የሚያስቀጥሉትን ሰዎች በትኩስ ደም የከሰሰ ነው። አንድ የአማራን ብሔርተኝነት ትግል ጠቅላላ particularly ጎጃም ላይ ያለውን ማህበረሰቡ፣ ንጹሁ ማህበረሰብ እንዲቀጠቀጥ፣ እንዲጨፈጨፍ ከሞጣ እስከ ምናምን ምናምን ብሎ አቅጣጫ ጠቁሞ ማህበረሰቡ እንዲደበደብ አመክንዮም የሆነ ነው። ይህ ሰውዬ ነው እንግዲህ ከእስክንድር ነጋ ጋራ ሚስጥራዊ የሆነ የነበረበት አመክንዮ ያ ነው። እንግዲህ ልብ ብላችሁ እንድታዩልኝ ስለምፈልግ ነው። Now ይኸውላችሁ በዚህ መሃል የእሱ እርባና ቢስነት የሚፈልጉት እነሱ አጀንዳ ይዘው ቀርጸው ነበር የመጡት መጀመሪያ የአማራ። ስለዚህ fresh face ያስፈልጋቸዋል። Fresh baby face የሚባል ፖለቲካ ላይ ብዙ ያልነበረ። ለዛ ደግሞ እስክንድር ነጋ መጥተዋል። እስክንድር ነጋ ግን የራሱን ስውር የሆነ አጀንዳ ይዞ ነበር የቀረባቸው። ያልተቀደሰ ጋብቻ ያለበት ምክንያት ይህ ነው። So አንደኛው አንደኛውን የማያምንበት ምክንያት እሱም የራሱን አጀንዳ ይዞ መጥቷል። እነሱም የእሱን አጀንዳ ይዘው የራሳቸውን አጀንዳ ይዘው መጥተው ሊጠቀሙበት ፈልገዋል። መሀል ላይ የማንን ሀቅ ይዘው ነው ወይም ደግሞ ሽጠው ነው አንዱ ከአንዱ ጋራ ፖለቲካ ሰጥቶ መቀበል የሚችለው? የአማራ ሀቅ፣ የአማራ የብሔርተኝነት ፖለቲካ ተሽጦ እንደ bargaining power፣ እንደ tool ገብቷችኋል። እነሱ ለመወዳጀት የአማራ ሀቅ መሸጥ ነበረበት። የአማራ ሀቅ ላይ ዘምተው ነው አንድ ላይ ሆነው የቆሙት። So ትልቁ ነገር ያየነው ዛሬ አላማቸው አንድ አይደለም፣ የተለያየ ዓላማ ነው ያላቸው። አላማቸው አንድ አይደለም ብቻ አይደለም፣ አይተማመኑም። አይተማመኑም ብቻ አይደለም፣ አንደኛው የሚያደርገው ሌላኛው አያውቅም። ሁለት ወንድማማች ነን የሚሉ ሰለሞንና እያሱ አንድ ላይ እንደሆኑ እስክንድር ነጋ ይናገራል። በዚህኛው በኩል ያለው አይ አንድ ላይ አይደለንም ብሎ ይመሰክራል። Imagine፣ ይህንን አስተውዬበታለሁ። So የቅብ አማራ ማህበረሰብና ብሔርተኝነቱን ትግል ብቻ ለማፍረስ ሲባል አንድ ላይ ስለመጡ እንጂ የተፈጸመ ነገር የለም። ለዚህ ደግሞ አመላካቹ ውጤት ያየንበት ነገር ምንም ነገር የለም። የማረኩት የሰሩት ምንም ነገር የለም። ከነበረ ጀብድ መንገዳቸው የተለያየ እንኳን ሆኖ የአማራ ፋኖ በጎንደርና የአማራ ፋኖ በጎንደር እዝ አንድ ላይ ሆነው የሚሰሩትን ኦፕሬሽን ወጠው ድል ሲመጣ በተለያየ መንገድ ቢሆንም የሚገልጹት እንዳደረጃጀታቸው እንጂ በአዲሱ አደረጃጀት ስር አልነበረም። ይሄንን አስምራችሁ እንድትይዙልኝ እፈልጋለሁ። ሁለተኛ ይኸውላችሁ እጅና እግራችን ታሰረ ይላል። እጅና እግራችን ታስሯ ካለ በኋላ እጅና እግሩን ለመፍታት እንግዲህ የፖለቲካ ህይወቱን ማለት ነው ያፈራረስ ነው ምናምን ለመፍታት ማድረግ ያለበት የአማራ ማህበረሰብን በተለይ በተለይ አመራሮችን፣ ፊት ላይ ያሉ አመራሮችን ትላንትና ሜጀር ጀነራል ውባንተ በተገደለበት sentiment ወይም ደግሞ በተወነጀለበት sentiment ዛሬ ሻለቃ ሀብቴን ወንጅሎ ለብቻው የወሰነው ውሳኔ ነው በሚል መግለጫ አንደኛ እሱን ለማስበላት፣ እሱን ካስበላ በኋላ የአማራ የብሔርተኝነትን ትግል በመግደል ለመግደልም ከውስጥ ወደ ውጭ ያጠፋናል ብቻ አይደለም፣ ያን ለማድረግ የሚጠቀመው የአማራን resource ነው፣ ገንዘባችንን። ይኸውላችሁ ቅድም ጠቅሰዋል። ገንዘብ obvious ነው ያስፈልጋል። ግን የዓላማ ጽናት ከሌለ፣ ቁርጠኝነት፣ ጥርት ያለ ideology ርዕዮተ ዓለም ከሌለ፣ የምትነሳበትን የምትደርስበትን ርዕዮት ካላወቅ አመክንዮህ ምንድን ነው? ቁርጥ ያለ ምክንያቱም ሳትሰስት ህይወት አዋጥተህ የምትታገልበት ትግል ስለሆነ፣ ገንዘብ ከሌለ እየራበ ቅጠል እየበላ ጎርፍ ውሃ ምናምን እየጠጣ ዓላማህን ግብ ለማድረስ ጽናት ኑሮ ህይወትህን ሳትሰስት ታዋጣለህ ወይ? ወይስ እንደ እስክንድር ነጋ ተሸብልለህ ገንዘብን አምልከህ ትግል ያለ ገንዘብ አይሆንም ትላለህ? የአማራ ትግል ገንዘብ ካገኘን መልካም፣ ካላገኘንስ የማናቆመው ምርጫ የሌለው ገብቷችኋል። ገንዘብ ኖረ አልኖረ ማሸነፍ አለብህ። ለዚህ ነው ደጋግመን ስንናገር ታስታውሱ ከሆነ መደራጀት አልቻልንም ረጅም ጊዜ አይደለም። ይስቁብን ነበር፣ ጩኸት፣ ፉከራ ብቻ ምናምን ይላሉ። እየተገደልንም እየተሰቃየንም ግን መደራጀት አለብን። እየሞትንም እየታረድን መደራጀት አለብን። ያደረግነው ያንን ነው። ለምን? ሌላ አማራጭ የለንም። ገንዘብ ስለነበረን አልነበረም። የዓላማ ጽናት ጥርት ያለ ነገር ግን ነበረ። So ጠቅለል ሲባል ሲደረግ ይሄኛው ምንድን መሰላችሁ? እጅና እግሩን ለማፍታታት አሁን የፈለገው የአማራን የብሔርተኝነት ትግል በአማራው ፍራንክ በአማራው ብር ማጥፋት ይፈልጋል። ያን ለማድረግ የአማራ ቁርጠኛ ብርቅዬ የሆኑ ልጆቹን መግደል ይፈልጋል። የተሳሳቱ ቢሆንም እንኳን እኛ ቁርጠኛ የሆኑ ሀቀኛ የሆኑ የአማራ ልጆች ሻለቃ መሳፍንት ላይ አልዘመትንም። ለመተቸት ከበደን፣ በአርምሞ ጠበቅን። ይኸውላችሁ በለሆሳስ ተናግረን ይሆናል። ከዛ ውጭ ግን ሻለቃ ሀብቴን መጠን አልተናገርንም። ዝም አልን። አንደበት ስላልነበረን፣ እውነት እኛ ጋር ስላልሆነ አልነበረም። እንደ ሌላው መዘለፍ ስለሚያቅተን አልነበረም። የህዝብ ልጅ የሆነ ለህዝብ ዋርካው ያ ሁሉ ሲዘመትበት ይኸውላችሁ አባታችን ጋሽ አሰግድ አሳልፈው ለጠላት ሰጠው። የእሱን ርዕዮተ ዓለም ለመቀጥቀጥ ደግሞ ለማጥፋት ልጆቹን ሲያሳድዱ ምንም አላልንም ወጥተን።
ስራችን focus ኣችን የነበረው፣ አጀንዳችን የነበረው መሀል ላይ የገባው ትልቁ ሰይጣን እስክንድር ነጋ፣ እሱን ነው ስንመታ የነበረው። ዛሬ ያ ሀቅ የተናገርነው የቆምንለት ዓላማ ህይወት ዘርቶ ብቅ አለ። አሁንም ግን ሐሳቡን ገብቷቸው በአደባባይ ወጠው ተናግረው አንድነታቸውን አውጀዋል አይደል? ይህንን ለመቀልበስ የፕሮፓጋንዳ ስራ እየተሰራ ነው። የውሸት ፕሮፓጋንዳ። ዘመነ ላይ ራሱ ደጋፊው ዘመተ ይላል። ልብ በል። ገንዘብ ካገኘን እናፈርሳለን ይላል። አይ ሁለት ሶስት ሁኑና ውጡና ሻለቃ ሀብቴ ላይ የውሸት መግለጫ አውጡበት። ሰው የፕሮፓጋንዳ የበላይነት እንዳያዝብን መጠንቀቅ አለብን። ይህንን አስተውያለሁ ማለት ነው። ይኸውላችሁ በጣም አደገኛ የሆነው ነገር ምን መሰላችሁ? The sacrificial lamb to be, the sacrificial lamb to be ምን ማለት ነው? ፋኖ አርበኛ ሻለቃ ደረጀ ሁለት ልጆቹን ያጣ ነው። በዚህ መስመር ውስጥ ነበር። ቅድም ጠቅሻለሁ ሁለቱን አይደለም፣ ሻለቃ መሳፍንትን፣ ሻለቃ ሀብቴን ጠቅሼ ሻለቃ ደረጀን እስከ ዛሬ ድረስ አለመተቸት ብቻ አይደለም፣ ሳነሳ ሁሌ በክብር ነው ማነሳው። በጣም መወደውም ሰው ስለሆነ ያደረገው መስዋዕትነት ዛሬ ብናይ እንዳው I don't know like አይነተኛ ነው። የሚገዳደረውን ብዙም የለም። እውነት ለመናገር ሁለት ልጆችን ገብረ ምናምን የሆነ መስመር ላይ ነህ፣ ግን የእውነት የአማራ ሕዝብ ሀቅን ለመሸጥ ነው ወይስ በምን ተታለ ነው? እንደ ስለሽ አይነት ወጡ ያልተቸበት አመክር ዛሬ እሱን ተጠቅልጋል። እኔ ለማከብረው ለሻለቃ ደረጀ መልእክቴ ምን መሰላችሁ? የመስዋዕትነት በግ ሁነህ ለመቅረብ እያዘጋጀህ ነው፣ እያጨህ ነው። የመስዋዕትነት በግ ምንድን ነው የምንለው በእንግሊዝኛ? Scapegoat። ቅድም ትግሉን ለማፍረስ መሪዎችን ማጥፋት አለበት፣ በራሳችን resource ነው የሚገለን። አንደኛው እና ዋነኛው መንገድ የሚጠቀምበት የእሱን ሐሳብ፣ የእሱን ሰይጣናዊ የመብላት እሳቤ፣ የእሱን ያልዘራውን መጦ የማጨድ የወንብድና ስራ በአርበኛው ደረጀ አንደበት እንዲናገር እንዲፈጽም ይፈልጋል። ይሄ ከሆነ አርበኛ ደረጀ ሁለት ልጆቹን ገብሮ ያቆመው ትግል ከዛ በኋላ በታሪክ በምን አይነት መልክ ይታወሳል? ህዝብን በመክዳት። ይሄ እንዳይሆን ተጠንቀቅ ነው። እኔ የማከብርህ የምናከብርህ ወንድሞች ነን። የሚያዳምጥ ከሆነ ይህን ቆርጣችሁ እንድትልኩለት። ምክንያቱም እየሆነ ያለው ለቆሻሻ ፖለቲካ፣ ለእስክንድር ነጋ ቆሻሻ ፖለቲካ ማወራረጃ። ይኸውላችሁ ፖለቲካ ሲቆሽሽ የሰው ህይወት ነው ማወራረጃው። አንድ መሪ፣ በትግል ውስጥ ያለ መሪ፣ ትጥቅ ትግል ተብለ የህልውና ትግል ተብለ በዛ ውስጥ ያለን መሪ ስታሳጣው ያን ትግል እየገደልከው ነው። ህይወቱን ባታሳጣው የዛን መሪ የትግሉ ህይወት ግን እንደዚህ እየተደረገ ነው። ስለዚህ ሀቃችሁ ከህዝባችሁ ጋር፣ ማተባችሁ ከህዝባችሁ ጋር እንደሆነ፣ ልጆቻችሁ የገበራችሁለት ሀቅ የአማራ ህዝብ ሀቅ እንደሆነ አውቃችሁ ከህዝብ ጋር የምትቆሙበትን መንገድ ይህንን ልብ በሉ። ከኔ መራቅ ዋጋ ያስከፍላል የሚል ማስፈራሪያ ነገር ቅድም የጠቀስከው እኔ አጭር ነው መልእክቴ። ከእስክንድር ነጋ መራቅ ዋጋ አያስከፍልም። አርበኛ ደረጀና ሌሎች ወንድሞቻችን፣ ሻለቃ ደረጀና ሌሎች፣ ለምንድን ነው ይሄን የምለው? መረጃ ልስጣችሁ የሚዳሰስ። ከእስክንድር ነጋ ጋር ነበርን። የአማራ ህዝብ ብሔርተኝነት ላይና ህዝባችን ላይ ዘመተ። እረፋል ነው አልሰማ አለ። ከሱ ራቅን። እኛ የተጎዳ ነው ወይስ በሜዳ ላይ አሁን ራቆቱን የቀረው ማን ነው? ማን ነው የተዋረደው? ቃል እገባልሃለሁ እያንዳንድ okay። ለአንዳንዶቻችሁ ምንም ልንመስል እንችላለን። የኛ አስተዋጽኦ ሐቀኛ አማራ ልጆች ስለሆነ፣ በአማራ ስቃይ እንጀራችንን ስለማንቆርስ፣ you understand፣ አማራ ብለን ስናነሳ የአማራን ህዝብ ልዕልና ከፍ ልናደርግ እንጂ ማዕዳችንን ልንሞላበት አይደለም፣ እንደናበበ ምናምን። ስለዚህ ከኛ ሲለይ እስክንድር ነጋ ቀኑ ጨለመበት። ለመጀመሪያ መስሎት ነበር አይደል? ከእኔ ጋር ተፋታ፣ ከዩሪ ጋር ተፋታ፣ ከቤተልሔም ጋር ተፋታ፣ ከሌሎች ምርጥ የአማራ ልጆች ጋር በሺዎች በሚሊዮኖች ከሚቆጠሩ ዛሬ ምንድን ላይ ነው? የራሱን ጉድጓድ ምሷል። ሻለቃ ደረጀና ሻለቃ ሀብቴ፣ ሻለቃ መሳፍንት፣ ሌሎች ወንድም እህቶቻችን ከእስክንድር ነጋ ጋር ስትለዩ የሚገጥማችሁ ክብር ነው። ምክንያቱም የምትጠብቁት የህዝብን አደራ ስለሆነ፣ ስለዚህ ከህዝብ አትለዩ። ከህዝብ ስትነጠሉ ነው የምትጠፉት። ከእስክንድር ነጋ ስለተለያችሁ አይደለም። ይህንን አስረግጬ እናገራለሁ። የተበላሸ ፖለቲካ ማወራረጃ ለዚህ ለመስዋዕትነት የሚቀርብ በግ ከመሆን ከጅልነት ፖለቲካ ራሳችሁን ቆጥቡ ነው። የመጨረሻው ጽንሰ ሀሳብ ቅድም እህቴ የሰጠችው የእስክንድር ነጋና የዚህ ማን ነበረ ስሙ ማን ዋለልኝ የሚባለው ሰውዬ፣ ዋለልኝ 1945 ተወልዶ 1972 የሞተ፣ የ27 ሲሞት 27 ዓመቱ ነበር። ባለፈው አንዳንድ ነገር ተናግሬያለሁ። አንድን የፖለቲካ ልሂቅ ልሂቅ ለማለት ረጅም ጊዜ መኖር ብቻ መማር ብቻ ምናምን አይደለም፣ የሚያልፍበትም እንትን አለው። ዛሬ ከዋለልኝ የበለጠ አራት አምስት እጥፍ በፖለቲካው በትግል ልምድ ያለው ዘመነ ካሴን የሚመስል፣ አባቶቹን ግን የሚያከብር ምሬ ወዳጆን የሚመስል ምናምን አሉ። ሊገናኝ አይችልም ከነኚህ ሰዎች ጋር። ይኸውላችሁ የእስክንድር ነጋን ጭካኔ በ27 ዓመት ኖሮ ሲሞት ምናምን እኛ ሁሉ አልተወለድንም ነበር። You understand? አልተወለድንም፣ ወደዚህ ምድር ምናምን አልመጣም። እኔ ለምሳሌ እሱ ሞተ ምናምን አልነበርኩም እዛ። ማወቅ ያለባችሁ ግን የእስክንድር ነጋ ጭካኔ ከ1969 በፈረንጆች አቆጣጠር ነው የምነግራችሁ፣ 55 56 ዓመቱ ነው ዛሬ ይህ ሰው እስክንድር ነጋ። ዘመኑን ሙሉ ኑሮ ይህንን ያክል ጊዜ ሲታሰር ሲፈታ ኑሮ መንገላታት ምናምን አሳይቶታል። አይደለም የሆነ experience አለው። ከዛ ከ27 ዓመቱ ወጠጤ የበለጠ ይህንን ሁሉ ልምድ ይዞ ግን መዋቅር ስርዓታዊ ተቋማዊ የዘር ጭፍጨፋ የተፈጸመበትን የአማራን ህዝብ በጭካኔ ከድቷል። በአደባባይ ብሔርተኝነቱ ዘረኛ ነው፣ ብሔርተኝነቱ አገር ይጠላል፣ እኔ ብሔርተኛ አይደለሁም፣ የአማራ ብሔርተኞች የደም ነጋዴዎች ናቸው። እስክንድር ነጋ ይሄን ነው የሚለው። ጭካኔው ወደር የለውም። You have to understand። ለዚህ ነው እኛ የተነሳንበት። የዋሆች ነን። Honestly የአማራ ብሔርተኞች ወይ ህዝባችንን ከማዳን ውጭ ሌላ ዓላማ intention የለንም። ባህሪያችን ሰይጣናዊ አይደለም። ሰይጣናዊ ሆነህ ስትመጣ ግን የማይበገር head on አንተን tackle የሚያደርግ ትውልድ ተፈጥሯል ነው። ይህንን ልብ ብላችሁ አስተውላችሁ የዚህ ሰውዬ ጭካኔ አሁንም መጨረሻ ጣረሞት ላይ ሆኖ የአማራን ማህበረሰብ ለመብላት የገዛ ገንዘባችንን የገዛ መሪዎቻችንን ማጥፋት ይፈልጋል። የቆሻሻ ፖለቲካ ማወራረጃ ማድረግ ይፈልጋል። ይህንን የተማርኩት እዚህ ላይ። በጣም አመሰግናለሁ። ብዙ ማለት ይቻል ነበር፣ ግን ረዘም ያለ ጊዜ ወስጃለሁ። ስለተሰጠኝ እድል አመሰግናለሁ። በርቱልኝ።
እሺ፣ አመሰግናለሁ። ስለ ጥሩ ምልከታ ነው የሰጠን። ሊሊ ወደ አንቺ ልምጣ። ሀይሚ መጨረሻ ስላለ already ከፈለገ anytime መቅደም ይችላል ተራው ስለሆነ ሊሊ ቀጥይ። ከዛ ቢኪ አማራ ብለን ወደ ሀይሚ እንሄዳለን።
እሺ፣ አመሰግናለሁ። እንዴት አመሻችሁ ሁላችሁም። እኔ ያው ብዙ ነገር ተብሏል። ዩሪ ብዙውን በደንብ ሂደህበታል። እኔ አሁን እንደው በእኔ በግሌ እንኳ የምጨምረው ነገር ሳይኖረኝ ሳይሆን ግን አንዳንድ ነገሮችን እንደው ትኩረት ሰተናቸው እንድናልፍ፣ አንዳንድ እህት ወንድሞችን ቤት ሲከፍቱ በደንብ እንዲሄዱበት የሚለውን ነው። አንደኛ ያው አንተ እንዳልከው ነው። ዞሮ ዞሮ አሁን እሱ ተስፋ እንኳ ቆርጦ አሁንም በአማራ ደም ሌላ ነገር መስራት እንደሚፈልግ ነው። በቃ ይሄን ያህል ነው የእስክንድር ጭካኔ። እስክንድርን በሚገባው ልክ እየገለጽ ነው አይደለም። የእስክንድር ጭካኔ ይሄን ያህል ነው። አሁንም በወንድማማቾች መካከል ሰለሞን አጠናን አላመነውም፣ የሚያወራውን ነገር አያምነውም። ከዛ ግን የሆነ ነገር መሰብሰብ ይፈልጋል። ያችን ይዞ ወጥቶ ሌሊቱን ሲያስል ሲያሰላስል አድሮ እንዴት አድርጎ ሌላ ሴራ ይዞ እንደሚወጣ ለሴራው እንዲያግዘው ነው። በቃ ከሱ መሰብሰብ የፈለገውን information ይሰበስብ የነበረው። ከዛ ውጭ ግን እኔ አሁንም ቢሆን እንደ አማራ specially እንደ ጎንደር አማራ ጥንቃቄ የሚያስፈልገው ነገር አለ። ምክንያቱም ሰለሞን አጠና ምንድን ነው ያለው? ገንዘቡ ከተገኘ እንበታትነዋለን ብሏል። ይሄ ከአንድ አማራ የሚጠበቅ አይደለም። በዚህ ላይ በደንብ ሊሰራበት ይገባል። በደንብ ይቺ point በደንብ መነጋገሪያ መሆን መቻል አለባት። ምክንያቱም ሳይበር ላይ ስንነጋገርበት ወደ ታች ይወርዳል፣ ወንድሞቻችን ይሰማሉ። ገንዘብ ከሰጠህን አሁን ወደ አንድ የመጣውን እንበትነዋለን ነው እንግዲህ። ከአንድ አማራ እንዲህ አይነት ሰይጣናዊ ሰይጣናዊ የሆነ ነገር በጣም ይከብዳል፣ በጣም ይዘገንናል። እና ይህን ነገርስ እንዴት ነው የምናወርደው? ሳይበር ላይ ያለው አሁን በጣም ይህን ሰሞኑን እያየን ነው። የጎንደር አማራ በቃ እያለ ነው። ግን በደንብ ሊታይ ይገባዋል። አሁን በስም ብዙ ጊዜ እና እያየን ነው እና አንድ መሆን አንድ መሆን ሁሉም አንድ ቢሆኑ ደስ ይለናል።